بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: قال ابن القيم رحمه الله. ابن القيم على إلى الله جل بعد أن ذكر حجج الفريقين የሁለቱን ቡድኖች ሑጃዎች ወይም ማስረጃዎች ከጠቀሰ በኋላ የሁለቱን ቡድኖች የተባለው ከዑለማዎች ውስጥ ሰላት የተወሰው ይከፍራል ያሉ አሉ። ሌሎቹ ደግሞ አይ አይከፍርም ብለው ያሉ አሉ። እነዚህን ማለት ነው ትላንትና በዝርዝር እንዳለፈው እነዚህን የሁለቱንም ቡድኖች ከዑለማዎች ውስጥ ማለት ነው ያላቸውን ሑጃዎች ወይም ማስረጃዎች ከዘከረ በኋላ ምን ይላል? ወኢዛ ካነ الإيمان يزول بزوال عمل القلب ኢማን የዙሉ የሚወገድ ከሆነ بزوال عمل القلب በቀልብ ስራ መወገድ የሚወገድ ከሆነ ይላል። በቀልብ ስራ መወገድ የቀልብ ስራ ተወኩል፣ ኸውፍ፣ ረጃ ምናምን የምንላቸው ናቸው። አንድ ሰው አላህን የማይፈራ ከሆነ ወይም የማይከጅል ከሆነ ወይም በአላህ የማይመካ ከሆነ ኢማን እንደሌለው ግልጽ ነው። وعلى الله فليتوكل المؤمنون وعلى الله فتوكلوا إن كنتم مؤمنين። ስለዚህም وإذا كان الإيمان يزول بزوال عمل القلب ያለው ነው። በቀልብ ስራ መወገድ ምክንያት ኢማን የሚወገድ እንደሆነ ይህንን ካረጋገጥን فغير مستنكر ኢንካር የሚደረግና አይሆንም ተብሎ የሚባል እኮ አይደለም። أن يزول بزوال أعظم أعمال الجوارح ከአካላት ስራዎች ውስጥ أعظم ከሁሉም በላይ የሆነው በመወገዱ ሳቢያ ኢማን ይወገዳል ቢባል ምንም የሚወገድ ነገር የለውም። وغير مستنكر ነው። ولا سيما በተለይ إذا كان ملزوما لعدم محبة القلب የቀልብ መሐባ ባለመኖሩ ከዛ ተንተርሶ የመጣ ነገር ከሆነ إذا كان ملزوما لعدم محبة القلب وانقياده الذي هو ملزوم لعدم التصديق الجازم كما تقدم تقريره ከዚህ በፊት ተቅሪሩን እንዳሳለፍ ነው ይላሉ። እንቅያድም ባለመኖሩ የተነሳ ከሆነ ያ እንቅያድ ወይም መጎተት የሚባለው هو እሱ ملزوم لعدم التصديق الجازم እንቅያዱ የታጣበት ምክንያት በምን የሆነ ይላል ቁርጥ ያለ የሆነ እውነት ነው ብሎ መቀበል ባለመኖሩ ሳቢያ فإنه እሱ ጉዳዩ يلزم من عدم طاعة القلب عدم طاعة الجوارح ከቀልብ ጣዓ አለመኖር የአካላት ጣዓ አለመኖርን ያመጣል። የቀልብ ጣዓ አለመኖር ማለት ቀልቡ ተስዲቅ አልጃዚም አለመያዙ፣ ቁርጥ ያለ የሆነን እውነት ነው ብሎ ይሄንን ዲን አለመቀበሉ በአካላት እንዳይሳብና እንዳይጎተት እንዳይሰራ ያደርገዋል ነው። إذ لو أطاع القلب እንግዲህ ያው ሲያከፍር ነው እኮ ኢብኑ ቀይም ሰላት የማይሰግዱ ሰዎች ምን አለ? إذ لو أطاع القلب አለ ቀልቡ ቢታዘዝና ወንቃደ ቢጎተት أطاعت الجوارح وانقادت አካላትም ይታዘዛሉ በተጎተቱም ነበረ። انتهى كلامه رحمه الله. وبعد በመቀጠልም አሉ ሼክ ዑሰይሚን ፈጣኢፈታኒ ሁለቱም ዑለማ ጀማዓዎች ይከፍራልም ያሉት አይከፍርምም ያሉት፣ ይከፍራል ያሉት ማስረጃቸውን በሰፊው፣ አይከፍርምም ብለው ያሉት በጥቂቱ ማስረጃቸውን አይተናል። ሁለቱም ጀማዓዎች ታዲያ ሙጅሚዑነ የተስማሙ ናቸው። አላ ቀትሊ ታሪክ ሶላህ፣ ታሪከ ሶላት ይገደላል በሚለው ላይ ኢጅማዕ አለ። ነገር ግን ለምንድን ነው የሚገደለው ነው? ኢማ ኩፍራን ወይ በኩፍር ነው የሚገደለው፣ ከማ ሁወ ዛሂሩ ኑሱስ የማስረጃዎች ዛሂሩ እንደሚያስጨብጠው ጠንካራና ራጅሕ አድርገን ያለፍነው አቋም ላይ እንዳለው ማለት ወይማ ወይ ደግሞ የሚገደለው ሐደን በቅጣት ነው፣ ከማ ሁወ ዛሂሩ ንሱስን ኡኽራ ሌላ ነሶች እንደሚጠቁሙት አላ ዐደሚ ኩፍሪሂ ያው አይከፍርም የሚል ሌላ ነስ ጠቆመ ተብሎ እንደተባለው ከተካሄደ። وهذا الإجماع من الطائفتين ከሁለቱም የዑለማ ቡድኖች የተሰነዘረው ይህ ኢጅማዕ የዱሉ ይጠቁማል አላ ዒዘሚ ጀሪመቲ ታሪክ ሶላህ፣ ሶላትን የተወሰው የፈጸመው የሆነ ጀሪማ ወንጀል በጣም ከባድ መሆኑን ያሳያል። ወአነሁ ላ መሐለ ለሁ በይነ አልሙስሊሚነ በሙስሊሞች መካከል ምንም አይነት መሐል የለውም ነው፣ ቦታ የለውም ይሄ ሰው ሊዕዘሚ ጁርሚሂ ከወንጀሉ ትልቅነት የተነሳ አሳልፈናል። ከዑለማዎች ውስጥ በኩፍሩ ይገደላል። ያው የሚገለው ማን ነው? ወልየል አምር ነው፣ የስልጣን ባለቤት እንጂ ግለሰብ አይደለም። መንግስት ማለት ነው። ሙስሊም የሆነ መንግስት እርምጃ ይወስድበታል ማለት ነው እንደ ሸሪዓው ከሆነ። በመጀመሪያዎቹ ትክክለኛ ብለው የረጀሑትና በሰፊው ማስረጃውን ያየንለት በሆነው ማስረጃ መሰረት የሚገደለው በኩፍሩ ነው፣ ስለከፈረ ዲኑን ስለለቀቀ ሶላት ባለመስገዱ። የዚህን ጊዜ አይከፈንም፣ አይሰገድበትም፣ አይታጠብም፣ በሙስሊሞች መቃብር አይቀበርም። የሆነ ቦታ ላይ ብቻ የእሱን ሽታውን ሙስሊሞች አዛ እንዳያደርጋቸው እንደሚቀበር ነው። በሁለተኛው የዑለማዎች አቋም ደግሞ ይገደላል አሉ። ሲገደል ግን ሙስሊም ነው፣ ለጥፋቱ ነው የተገደለው እንጂ ልክ እንደ ዛኒ ምናምን ካፊር ስለሆነ አይደለም ይላሉ። የዚህን ጊዜ ታዲያ ምን ያደርጋሉ እነዚህ ዑለማዎች? ከገደሉት በኋላ ይከፍኑታል፣ እንደየትኛው ሙስሊም ያጥቡታል፣ ይከፍኑታል፣ ይሰግዱበታል፣ በሙስሊሞች መቃብር ይቀብሩታል። ይህ ነው የተለያየ የሚያደርጋቸው ማለት። ሁለቱም ግን ሁለቱም ጣኢፋዎች ከዑለማዎች ታሪኩ ሶላህ ይገደላል ወይ? አንድም ያካለፈ የለም። የሚገደልበትን ምክንያት ነው የተለያዩት። አንዱ ኩፍር ነው ይላል፣ ሌላኛው ዑለማዎች ደግሞ ምን ይላሉ? ለሐድ ነው ለቅጣት ነው እንጂ ኩፍር ደረጃ ደርሶ አክፍሮት አይደለም ይላል። ብቻ ማስረጃው በሰፊው የተንጸባረቀውና ጠንካራ የሆነውን አሳልፈናል። ካፊር ነው የሚለው ነው ጠንካራ። ፈአዕጀቡ አሉ እገረማለሁኝ ሊቀውም የተሃወኑነ ሀዘ العصر ቢሰላቲህም፣ ሊቀውም ለሰዎች እገረማለሁኝ የተሃወኑነ ችላ ባዮች የሆኑ ሰዎች هذا العصر በዚህ ዘመን ቢሰላቲህም በሶላታቸው ችላ በሚሉ ሰዎች በጣም ነው የምገረመው። ወየንሸጊሉነ ይጠመዳሉ ቢሸሃዋቲህም በተለያየ በሆነ ፍላጎቶቻቸው። ያው አንዱ ኳስ ያያል፣ አንዱ ምን ያያል፣ አንዱ ቁጭ ብሎ ጫቱን እየቃመ፣ ሌላውም እንደዛው። ሁሉም በራሱ ብቻ በሻህዋው ገብቶ ከሶላት ይጠመዳሉ። የተታቀሉና ክብድ ይላቸዋል፣ ዐመለን ስራ ይከብዳቸዋል። ላ የብሉጉ ሐድሁ ልአድና የሱ የመጨረሻ ማለት ነው ሐዱ የመጨረሻ ሐዱ የማይደርስ የሆነ ሰዓህ አንድ ሰዓት የማይደርስ የሆነ ምን ይከብዳቸዋል? አንድ ሰዓት እንደው የማይደርስ የሆነ ስራ ይከብዳቸዋል። አንድ ሰዓት የማይደርስ የሆነ ስራ ማለት ሶላቱ ማለት ነው። ወዩምዱን ያሳልፋሉ አሰዓት الكثيرة ብዙ የሆኑ ሰዓቶችን ያሳልፋሉ። አሰዓት الكثيرة ያሳልፋሉ። በምን ያሳልፋሉ? في أمور لا خير لهم فيها في أمور በነገሮች لا خير لهم ለነሱ ኸይር የሌለ فيها በዛ ውስጥ ምንም ኸይር በሌላቸው ነገር ዝም ብለው ተራ ነገር ማለት ነው ያሳልፋሉ። አፈላ የظن ኡላኢከ እንዲያ ያሉት ሰዎች ታዲያ አያስቡም? أنهم مبعوثون ليوم عظيم ለትልቁ ቀን ለቅያማው ቀን የሚቀሰቀሱ አይመስላቸው? የውመ የቁሙ الناس ለረቢል ዓለሚን ሰዎች ለዓለማቱ ጌታ ለአላህ Subhanahu Wa Ta'ala በሚቆሙበት ቀን የሚቀሰቀሱ አይመስላቸውም እንዴ ይላል። ሰላት ትተው እንደዚህ በሰላት ሲቀልዱ። ፈአዩ ዲንን የትኛው ሃይማኖት ነው ሊሸኽስ ለአንድ ሰው ያለው የደዑ الصلاة مع يسر عملها ስራዋ በጣም የቀለለ ከመሆኑ ጋር ሰላትን የሚተው ሰው ምን አይነት ዲን ነው ያለው? ሰላት በጣም ቀላል የሆነ ዒባዳ ከመሆኑ ጋር وقلة ما تشغل من وقت وقلة ከማነሱም ጋር ما تشغل የምትወስደው ወይም የምትጠምደው ማለት ነው። من وقت ከወቅት የአንድን ሰው ወቅት የምትጋራውና ወቅቱን የምትይዝበት በጣም ጥቂት ነው፣ ጥቂት ደቂቃዎች። ወከስረተ ሰዋቢሃ ደግሞ ከሰዋቧ መብዛትም ጋር ወዒዘሚ መሳሊሒሃ ከጥቅሞቿም መብዛት ጋር ወመናፊዒሃ ያው ነው ጥቅሞቿ ማለት ነው። አለል ቀልቢ ቀልብ ላይ ወልበደኒ በሰውነት ላይ ወልፈርዲ በግለሰብ ላይ ወልጀማዓቲ በህብረተሰብ ላይ ያለው ይህ ሁሉ ጥቅም ከመኖሩ ጋር ሰላትን የሚተው ሰው ምን አይነት ዲን ያለው? ወልቀውሊ ወልዐመሊ ወልቀውሊ በንግግር እንደገናም ወልዐመሊ በስራ ወሂየ عون للمرء على عمله كما كان رسول الله صلى الله عليه وسلم إذا أهمه أمر قام إلى الصلاة. وهي عون للمرء እቺ ሰላት ማለት ለአንድ ሰው ዓውን ነች፣ እርዳታ ነች። አላ ዐመሊሂ በስራው ላይ ትረዳዋለች ማለት ታግዘዋለች። ከማ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ አህመሁ አምሩን ረሱሉ ሰለላሁ ዐለይሂ ወሰለም እንደነበሩት የሆነ ነገር ሲያሳስባቸው ቃመ ኢላ الصلاة ወደ ሰላት ነበር የሚቆሙት። لأن الله يقول አላህ Subhanahu Wa Ta'ala ስለሚል ወስተዒኑ ታገዙ بالصبر والصلاة بالصبر በትዕግስትና والصلاة በሰላት ብሎ ስለሚል አዩ ዲንን የትኛው ዲን ነው لشخص ለአንድ ሰው ያለው يدع الصلاة ሰላትን የሚተው የሆነ وهي التي جاء الوعيد في كتاب الله እሷ ማለት እኮ በአላህ Subhanahu Wa Ta'ala ኪታብ ውስጥ የእሷ የመተዋ ዛቻ የመጣባት የሆነች ነች። وفي سنة رسول الله በነቢዩም عليه الصلاة والسلام ሱና لمن تهاون بها ለተሳነፈባት أو تغافل عنها ወይም ከሷ ለተዘናጋ ሰው ትልቅ ዛቻን ቁርአን ሐዲስ ውስጥ የመጣላት የሆነች ነች። قال الله تعالى الله سبحانه وتعالى ብሏል فخلف من بعدهم ከነቢያቱ ከደጋጉ ሰዎች በኋላ ትኮች ተተኩ ይላል። فخلف ማለት ተተካ፣ من بعدهم ከነሱ በኋላ። من بعدهم የሚለው ስለ አንቢያዎች መጀመሪያ ቀደም ብሎ አውርቶ ነበር ሱረቱ መርየም ውስጥ። ከነሱ በኋላ ትኮች ተተኩ ይላሉ። የአላህ ቃል ማለት ኸልፉን ትኮች ተተኩ። እነዛ ትኮች ደግሞ አዲስ የመጡት ትኮች ምን አደረጉ? አዳዑ ሰላህ ሰላትን አበላሹ፣ ወተበዑ ሸህዋት ስሜታቸውንም ተከተሉ። ፈሰውፈ የልቀውነ ገያ ፈሰውፈ ወደፊት አኸራ ላይ የልቀውነ ገያ ጥፋትን ይገናኛሉ አለ አላህ። ኢላ መን ታበ የተመለሰ ሲቀር፣ ወአመነ ያመነና ወዐሚለ ሳሊሓ መልካምን ስራ የሰራ ሲቀር። ወሃዚህ الآية الكريمة እቺ ክቡሪት አያ ظاهرة ግልጽ ነች። في أن من أضاع الصلاة ሰላትን ያበላሸ የሆነ ሰው واتبع الشهوات ስሜቱንም የተከተለ ሰው በመሆኑ ላይ فليس بمؤمن ሙእሚን ያልሆነ በመሆኑ ላይ በግልጽ የተናገረች ነች። لأن الله يقول አላህ ስብሓነሁ ወተዓላ ስለሚል ኢላ መን ታበ ወአመነ የተመለሰ ሰው ሲቀር ያመነም ስለሚል። ወቃለ ጀለ ዚክሩሁ የእሱ ትውሳቱ አላህ የላቀ የሆነው ማለት ነው። ትውሳቱ የላቀ አላህ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል ፈወይሉን ሊልሙሰሊን ለሰጋጆች ወየሁላቸው አለዚነ ሁም ዐን ሰላቲሂም ሳሁን እነዛ ከስግደታቸው ዝንጉ የሆኑ ይላል። ወአኽበረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩም ሰለላሁ ዐለይሂ ወሰለም ነግረዋል። አነ መን ለም ዩሓፊዝ ዐላ ሀዚሂ ሰለዋት በእነዚህ ሰላቶች ላይ ያልተጠባበቀ ሰው ፈለይሰ ለሁ ኑሩን ለሱ ብርሃን የለውም፣ ወላ ቡርሃኑን ማስረጃም የለውም፣ ወላ ነጃቱን የውመል ቂያመቲ ነጃም የለው መውጫ ማለት ነው እኮ የለውም። የቅያማ ቀን ነፃ የሚወጣበት መንገድ የለውም የቅያማ ቀን። ወዩሕሸሩ ይቀሰቀሳል መዓ አኢመት ልኩፍሪ ከኩፍር መሪዎች ጋር ይሰባሰባል። የቅያማ ቀን ተቀስቅሶ ማለት ነው። ከቀብሩ ከማን ጋር ነው የሚቀሰቀሰውና የሚሰበሰበው? ዩሕሸር ማለት ይሰባሰባል። ተቀስቅሶ ከሞተበት ይሰበሰባል። ከማን ጋር? መዓ አኢመት ልኩፍሪ ከኩፍር አኢማዎች የኩፍር ዋና ዋና ጭንቅላት መሪዎች ማለት ነው። መዓ ፊርዓውነ ከፊርዓውን ጋር፣ ወሃማነ ከሃማን፣ ወቃሩነ ከቃሩንና ወኡበይ ብን ኸለፍ ከኡበይ ብን ኸለፍ ጋር። ነዑዙ ቢላህ። አዩ ዲንን የትኛው ዲን ነው ያለው? لشخص ለአንድ ሰው يدع الصلاة ሰላትን የሚተው وهو يؤمن بهذا الوعيد በዚህ ዛቻ እያመነ على من ضيعها ሰላትን ያበላሻት ሰው ይሄ ዛቻ አለበት ማለትን እያመነ ሰላትን የሚተው ሰው ምን የትኛው ዲን ነው ያለው? وغفل عنها ከዚህ እያወቀ ማለት ነው ከሰላቱ ይሄንን ዛቻ እያወቀ ከሰላቱ ችላ የሚል ሰው የትኛው ዲን ነው ያለው? كيف يمكن لشخص ለአንድ ሰው እንዴት ነው የሚመቸው أن يقول أنا أشهد أن لا إله إلا الله وأن محمدا رسول الله وهو لا يقيم الصلاة እኔ ከአላህ ውጪ በእውነት የሚመለክ የሆነ አምላክ እንደሌለ መሰክራለሁ፣ ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ ብሎ ካለ በኋላ ሰላትን አለማቋቋም እንዴት ነው የሚሆነው? እንዴት ነው አብሮ የሚሄደው? አሉ بعض الناس አንዳንዱ ሰው የተዓለል ምክንያት ያደርጋል። ወየቁል አነ ሙስሊም እኔ እኮ ሙስሊም ነኝ ይላል። አና አሽሀዱ አን ላ ኢላሃ ኢለላህ እኔ ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ። ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ መሆናቸውን እመሰክራለሁ ብሎ እንደ ምክንያት እችን ያቀርባል። ፈነቁሉ ለህ እንለዋለን ነው የሚሉት ኢነ ሀዛ ላ የክፊከ ዒንደላህ ይሄ ከአላህ ዘንድ አይጠቅምህም። ላኢላሃ ኢለላህ እመሰክር ነበር ምናምን ይሄ ብቻ አይበቃህም። إن هذا لا يكفيك عند الله حتى تستسلم لله ለአላህ ስብሓነሁ ወተዓላ እጅ እስከምትሰጥና ወተንቃደ ሊሸሪዓቲሂ ለአላህ ሸሪዓ እስከምትጎተት ድረስ። فإن الإيمان ما وقر في القلب وصدقته الأعمال ኢማን ብሎ ማለት እኮ ما وقر في القلب ቀልብ ላይ ወድቆ ቀልብ ላይ ጸንቶ ሲያበቃ ወሰደቀትሁ الأعማል ስራዎች ያረጋገጡት ሲሆን ነው። فترك الصلاة ሰላት መተው ردة عن الإسلام ከእስልምና መመለስ ነው፣ መክፈር ነው። ወኩፍሩን ቢላህ በአላህ ስብሓነሁ ወተዓላ መካድ ነው። ሪዳ ማለት መመለስ ያው ሙርተድ ይባላል። አንድ ሰው ከነበረበት ከዲን እስላም ሲወጣ ሙርተድ ይባላል። والردة عن الإسلام ከእስልምና መመለስና መውጣት لها أحكام في الدنيا وأحكام في الآخرة በዱንያም የራሱ የሆነ አሕካም አለው፣ በአኸራም እንደዚሁ አሕካሞች አሉት። أما أحكام الدنيا የዱንያው አሕካሞች فإن المرتد ሙርተድ የሆነ ሰው ከዲኑ የወጣ ሰው ማለት ነው። ለምሳሌ አንድ ሰው ሙስሊም ነበረ፣ ክርስቲያን ሆነ፣ ሙስሊም ነበረ፣ የሁዳ ሆነ፣ ሙስሊም ነበረ፣ ሙሽሪክ ሆነ፣ ሙስሊም ነበረ፣ ሰላት ተወ ልንል ነው።
የዚህ አይነቱ አሕካም ዱንያ ያለው የዱንያ አሕካሞች ፈኢነ ልሙርተዳ እሺ፣ አንደኛ የንፈስኹ ኒካሑሁ ሚን ዘውጀቲሂ ከባለቤቱ ኒካሁ ይፈርሳል። ወተሒሉ ሊገይሪሂ ለሌላው ሰው ደግሞ ትበቃለች። በቃ ከእሱ ጋር ያላት ነገር አከተመ ሰላት ሲተው ወየኩኑ ይሆናልም እስቲምታዑሁ ቢሃ በእሷ መጣቀሙ ባለቤት ነች ብሎ የሚጠቃቀመው መጠቃቀም እስቲምታዓን መጠቃቀም ነው የሚሆነው። ቢምራአትን አጅነቢየት ሚንሁ ከእሱ አጅነቢይ በሆነች ሴት እንደ መጠቃቀም ነው የሚሆነው። አዓዘነ አላህ። ሁለተኛ ላ ተሒሉ ዘቢሐቱሁ ወላ ሰይዱሁ እሱ ያረደው የሆነው አይበቃም ሙስሊም ስላልሆነ፣ ወላ ሰይዱሁ እሱ ያደነውም አይበቃም። ሶስተኛ ላ የኩኑ ወልየን አላ አሐድን ሚን አብናኢሂ አው በናቲሂ ከልጆቹም ይሁን ከሴት ልጆቹ፣ አብና ሲባል ወንድ ነው፣ በናት ሲባል ደግሞ ሴት ልጆች ነው። ለማንም ወልይ ሆኖ መቅረብ አይችልም። ፈለው ዘወጀ አሐደን ሚን በናቲሂ ወሁወ ላ ዩሰሊ የማይሰግድ ሆኖ ማለት ነው ከልጆቹ አንዱን ቢድር እንደ ወልይ ሆኖ ፈሁወ ላ ዩሰሊ ፈኒካሁ ገይሩ ሰሒሕ ኒካሁ ትክክል አይደለም፣ ወልይ መሆን አይችልም እሱ። አራተኛ አልሙርተዱ ላ ዩቀሩ ዐላ ሪደቲሂ ሙርተድ የሆነ ሰው በሪዳው ላይ ኢቅራር ወይም ማረጋገጥ የለም። ነቢያችን ዓለይሂ ሰላቱ ወሰላም ሙርተድ የሆነው ሰው ሁክሙ ከመሰረታዊ ከሆነው ካፊር እንደሚለይ ነው የተናገሩት። ለዚህ ነው መን በደለ ዲነሁ ፈቅቱሉህ። ለምን ይሄ ማዕናው ምን ማለት ነው? እኔ ይሄንን ዲን አይቼው ነበረ፣ ቆሻሻ ዲን ነው፣ መጥፎ ዲን ነው እንደማለት ነው። አንድ ሰው እዚህ ዲን ውስጥ ገብቶ ከእንደገና መውጣት፣ ስለዚህ ከዚህ መሬት ማራቅ ነው፣ እሱን ቆሻሻ ነው መጥረግ ነው። المرتد لا يقر على ردته በሪዳው ላይ ምን አይደረግም? ሙርተድ የሆነ ሰው لا يقر ኢቅራር አይደረግም ማለት ማረጋገጫ አይሰጡትም በሪዳው ላይ። بل يجب ይልቁኑ ግድ ነው ቀትሉሁ እሱን መግደል ኢዛ እስተመረ ዐለይሃ በዛ ላይ በሪዳው ላይ ከቀጠለበት። ለዚህ ነው እንግዲህ ዑለማዎቹ ሰላት ሲተው አንድ ሰው ስገድ ይባላል፣ እንዲህ ካለ ካፊር ነው ይገደላል ያሉት ማለት ነው። ስንት ነጥብ አየን? አራት። አምስተኛ ላ ዩገሰሉ ራሱ ቢሞት ወይም ደግሞ ተገድሎ ማለት ነው። በሙስሊም አሚር ነው ይሄ የሚሆነው መቼም በግለሰብ እንዳልሆነ ከዚህ በፊትም አይተናል። ተገድሎ ሞተ ወይም ደግሞ ራሱ ሞተ፣ በዛው ሰላት በማይሰግድበት ሁኔታ ሞተ። እንደዚህ ሲሆን ላ ዩገሰሉ ሰውነቱን አይታጠብም። ልክ ጀናዛ እንደሚታጠበው የሙስሊም ጀናዛ እንደሚታጠበው አይታጠብም። ሰዎች ሙስሊሞች አያጥቡትም አሉ። ላ ዩገሰሉ አይታጠብም። ራሱ መቼም የትኛውም ጀናዛ ራሱ ራሱን አያጥብም። ላ ዩገሰል ማለት ሰው አያጥበውም ማለት ነው። ሊአነሁ ላ ዩጠሂሩሁ ልማእ ውሃ አያጸዳውምና፣ ወሁወ ካፊሩን እሱ ካፊር ነውና ውሃ አያጸዳውም፣ ስለዚህ አይታጠብም። ሌላው ደግሞ ስንት ላይ ደረሰን? ስድስተኛ ነው። ላ ዩሰላ ዐለይሂ አይሰገድበትም። እሱ በህይወት ዘመኑ አይሰግድ፣ ምን ይሰራል? ላ ዩሰላ ዐለይሂ አይሰገድበትም። ሰባተኛ ላ ዩስተግፈሩ ለሁ እስትግፋር አይደረግለትም። እስትግፋር ማለት አላሁመ እግፊር ለሁ አይባልም፣ ማረው አይባልም ማለት ነው። ወላ ዩድዓ ለሁ ቢረሕመቲ በእዝነትም ዱዓ አይደረግለትም። አላህ ይርሐመው አይባልም። አላህ ይዘንለት ተብሎ ዱዓ አይደረግም። እሺ ስምንተኛ ላ ዩድፈኑ መዐል ሙስሊሚን ከሙስሊሞች ጋር አይቀበርም። እሺ ዘጠነኛ ላ ዩረሱ አይወረስም። በል የኩን ማሉሁ ፊ በይቲ አልማል ገንዘቡ ይሰበሰብና የሙስሊሞች ግምጃ ቤት ነው የሚገባው እንጂ ምን አይደረግም፣ ልጆቹን ውረሱ አይባሉም። ምን ስለሚል ሐዲስ ላይ ላ የሪቱ ልሙስሊሙ ልካፊራ ወላ ልካፊሩ ልሙስሊመ ሙስሊም ካፊርን ካፊር ሙስሊምን አይወርስም የሚል ሐዲስ አለ። ከዚህ በመነሳት እሱ አሁን ከፍሮ አይደለም፣ ልጆቹ እሱን መውረስ አይችሉም። ይሄ ሰላት የተወሰው ልጆቹ እሱን መውረስ ስለማይችሉ አጠቃላይ ትንሽም ይሁን ትልቅ ገንዘቡን ሰብስበን የት ነው የምናስገባው? በይተል ማል እንጂ እነሱ አይወርሱም ካፊር ስለሆነ።
አማ አሕካሙ ልአኺራ አሁን እንግዲህ 9 የሆኑ ነገሮች እዚህ ዱንያ ላይ በዚህ አይነት አረፉበት ማለት ነው። እዚህ ወላሁ አዕለም ጨርሰው ከለ አማ አሕካሙ ልአኺራ የአኺራ አሕካሞች ደግሞ አለ። ፈኢነ መን ማተ ዐለ ሪደቲ መን ማተ ወሁወ ላ ዩሰሊ፣ እሺ በሪዳ የሞተ የማይሰግድ ሲሆን የሞተ ይላል። ፈኢነሁ ዩሕረሙ ድኹል አልጀነ ጀነት መግባትን ይከለከላል። ወየድኹሉ ናራ እሳትንም ይገባል ኻሊደን ዘውታሪ ሲሆን ፊሃ በሷ ውስጥ አበደን ዘለዓለሙን ነዑዙ ቢላህ። ወኢነሁ እሱ እኮ ላ የጁዙ ሊአሐድን ለአንድም ሰው አይበቃም ሚንኩም ከእናንተ ውስጥ ኢዛ ማተ ለሁ አሐዱን ላ ዩሰሊ የማይሰግድ አንድ ከቤተሰቡ ቢሞት ላ የጁዙ ለሁ አን ዩቀድመሁ ኢለ ልሙስሊሚን ወደ ሙስሊሞች ሊያመጣው አይገባም። ሊዩሰሉ ዐለይህ ሊሰግዱበት ዘመዴ ነው ወንድሜ ነው ብሎ ጎትቶ ይዞ መምጣት የለበትም ማለት ነው። የማይሰግድ ከሆነ አያምጣው፣ በዛው ሌላ ቦታ እዛው ይቅበሩት ማለት ነው። በማለት የማይሰግድ ሰው ሙስሊም ነው ተብሎ መስጊድ መመጣት የለበትም። እሱ በእግሩ ያልመጣበትን መስጊድ አንተ በቃሬዛ ለምን ታመጣዋለህ? ወኢነሁ ላ የጁዙ ሊአሐድን ሚንኩም ከእናንተ ውስጥ ለአንዱም አይበቃም ማለት ኢዛ ማተ ለሁ አሐድ አንድ ሰው ከሞተበት ላ ዩሰሊ የማይሰግድ የሆነ አንድ ሰው ከሞተበት ላ የጁዙ ለሁ አይበቃለትም አን ዩቀድመሁ ኢለ ልሙስሊሚን ወደ ሙስሊሞች ማምጣት ሊዩሰሉ ዐለይህ። ይህ ሚን አልጊሽ ነው፣ ሙስሊሞችን ማጭበርበር ነው። መን ገሸና ፈለይሰ ሚና። እንደዚህ የሚያደርገው ሰው ወንጀል ላይ ነው እየወደቀ ያለው ማለት ነው። አድራጊው ራሱ እሱ ራሱ ከአላህ ፊት እንደው ገና ሞቶ እንደዚህ ሰውዬ ተጎትቶ የሚመጣበትን ቀንና ምላሱ ተሳስሮ እጅ እግሩ ተይዞ ሰዎች ስለሱ የሚያዕብሩበትና ስለሱ የሚናገሩበት ቀን ገና ይመጣል። ይሄ እንደዚህ ያደረገው የራሱን ራሱ ዓቂባ አለማወቅ ነው። ወኢነማ الواጅቡ ዐለይሂ በሱ ላይ ግድ የሚለው ይሄ ቤት ዘመድ የተባለ ማለት ነው። አን ይخرج به أيوه አን يخرج به ይዞት ሊወጣ ነው በሱ በዒደን ሩቅ ሩቅ ይዞት ሊወጣ ነው። ثم ከዛ يحفر له ثم ከዛ يحفر له ይቆፍርለታል حفرة ቁፋሮን ወይም ጉድጓድን يدفنه فيها እሱን እዛ ውስጥ የሚቀብርበትን ቁፋሮ ይቆፍሩና እዛ ይቅበረው። لأن كفر المرتد عن الإسلام ከእስልምና ሙርተድ የሆነ ሰው ኩፍሩ أشد من كفر اليهود والنصارى ከይሁዶችና ከነሳሮቹ ኩፍር የባሰ ነው ይላል። والعياذ بالله አላህ ይጠብቅ። فاتقوا الله አላህን ፍሩ፣ وحافظوا على صلواتكم በሰላቶቻችሁ ላይ በርቱ፣ ተጠባበቁ። فماذا يبقى من دينكم እኛ ዞሮ ዞሮ እንግዲህ ይኸውላችሁ አንድ ጀናዛ በመጣ ቁጥር ይሄ መስጊድ ነው፣ የሙስሊሞች ቤት ነው፣ ሙስሊሞች ናቸው የሚመጡት። ስለዚህ በመጣ ቁጥር ምን አይባልም ማለት ነው፣ ይሰግዳል አይሰግድም ወይ ብለን እኛ ምርመራ አናደርግም። ይሄ የለም። ነገር ግን አለመስገዱ ከታወቀ ደረሰንም አይሰግድም ይሄ ሰው እዚህ እኔ 30 ዓመት ስኖር ይላል አንዱ፣ ይሄን ሰው ፍጹም አይቼው አላውቅም፣ አንድም ቀን ሰላት ሲሰግድ አይቼውም አላውቅም፣ አይሰግድም ደግሞ ብሎ መሰከረ። ሌላውም ሰውም እንደዛ መሰከረ። የዚህ ጊዜ ምንድን ነው የምናደርገው? የመሰከሩትን ሰዎች ዞር በሉ እናንተ ውሸታሞች ናቸው ብለን ገፍትረን ነው የምናባረው ወይስ እሱን ነው የምንሰማው ወይስ እነሱን ከተባለ የሚሰግዱትን ሰዎች ነው እኛ የምንሰማው። የዚህ ጊዜ የምናደርገዋለን ቀጥታ ከመስጊድ መውጣት ራሱ ካወቅ ነው ማለት ነው። የሚያውቀው ሰው ደግሞ ይዞ መምጣቱ ለሱ ምንድነው? ሐራም ሐራም من كبائر الذنوب ሰውን ማታለል ስለሆነ ነው። ደግሞ የሚያታልለው በምን ጉዳይ ነው? በዲን ጉዳይ ነው። ስለዚህም አስፈላጊ አይደለም። ሰዎች ብዙ ጊዜ የሚፈተነው የራሱ ሰው ሲሆን ነው። የሌላ ሰው ሲሆንማ ሁሉም ነብር ይሆናል። የሌላ ሰው ሲሆን ይውጣልኝ አንሰግድበትም ይላል። የራሱ ወንድም ሲሆን የራሱ አባት ሲሆን ነው ፈተናው። የራሱ ዘር፣ የራሱ ጎሳ፣ የራሱ ብሔር፣ የራሱ ምን ሲሆን ፈተና ይሆናል። ታዲያ ዲን ሲባል ለሌላው ሌላ ለዚህኛው ሁለት ካርታ አይደለም፣ መጫወቻ አይደለም። ዲን ለሁሉም አንድ ነው ማለት ነው። ወላ ወንድምህ ሆነ ወላ ጠላትህ ሆነ ያው ነው፣ በቃ ሁክሙ አይቀየርም። የማይሰግድ ከሆነ ያኛውም አይሰግድበትም፣ ወንድምህም አይሰግድበትም። ሁለቱም ከአጥር ውጭ። ፈተቁላህ አላህን ፍሩ፣ ወሓፊዙ ዐላ ሰለዋቲኩም በሰሎቶቻችሁ ላይ ተጠባበቁ። ፈማዛ የብቃ ሚን ዲኒኩም ከዲናችሁ ምንድነው የሚቀረው? ኢዛ ضيዕቱሙሃ ሰላትን የምትተዉ ከሆነ፣ ያው እንግዲህ ሰላት የምታበላሹ ከሆነ ምንድነው ያላችሁ? ምንድነው ዲን ብላችሁ የያዛችሁት ነው? የትኛውን ዲን ነው የያዛችሁት? إن آخر ما تفقدون من دينكم الصلاة። ነቢያችን عليه الصلاة والسلام እንደዚህ ብለዋል። ይኸው إن آخر ما تفقدون መጨረሻ የምታጡት ነገር من دينكم ከዲናችሁ الصلاة ሰላትን ነው ብለዋል። እንደ ሁሉ ነገር ጠፍቶ ጠፍቶ ምንድነው የሚቀረው ነው ያሉት ነብዩ صلى الله عليه وسلم ሰላት። ከዲን የሚጠፋ የመጨረሻ ነገር ሰላት ነው የሚሉ። ሰላቱ እስከጠፋ ምን ዲን አለ? ሰላት የማይሰግድ ሰው በምንድን ነው አላህ የምናመልከው? ግራ የሚገባው እኮ እሱ ነው። قال الإمام أحمد رحمه الله ኢማሙ አሕመድ ብለዋል كل شيء ذهب آخره لم يبق منه شيء። ነብዩ صلى الله عليه وسلم إن آخر ما تفقدون من دينكم الصلاة መጨረሻ ከዲናችሁ የምታጡት ነገር ሰላት ነው ብለዋል። ለዛ ነው ኢማሙ አሕመድ ምን አሉ? መጨረሻው ነገር ከጠፋ የአንድ ነገር ምኑ ነው ያለው አሉ። كل شيء ذهب آخره ሁሉም ነገር አኺሩ የሄደ ነገር መጨረሻው የሄደ ነገር لم يبق منه شيء ከሱ ምንም የቀረ ነገር የለም። الفصل السابع ሰባተኛው ክፍል شروط الصلاة ስለ ሶላት መስፈርቶች ያወራል። شروط الصلاة የሶላት መስፈርቶች ما يتوقف عليه صحة الصلاة የሶላቱ ጤናማነት በሱ ላይ የተቆመ የሚሆንበት ጉዳይ ነው። ما يتوقف عليه صحة الصلاة ማለት የሶላቱ ጤናማነት በዛ ላይ የሚወሰንበት ማለት ነው። በሱ ላይ የሚቆምበት ማለት በሱ ላይ የሚወሰንበት ነው። በቃ እሱ ካለ ሰላቱ ጤናማ እንደሚሆን ይታሰባል። እሱ ከሌለ ግን ሰላቱ ባጢል ነው። ما يتوقف عليه صحة الصلاة لأن الشرط في اللغة شرط ማለት በቋንቋ ደረጃ العلامة ምልክት ማለት ነው። ቁርአን ላይ አላህ ተጠቅሞበታል። ይህንን ሸርጥ የሚለውን ምልክት ነው የሚለው። كما قال الله تعالى አላህ እንዳለው فهل ينظرون إلا الساعة أن تأتيهم بغتة ይጠባበቃሉን እንዲህ አለ ሰዓቲቷን እንጂ ቅያማን እንጂ أن تأتيهم بغتة ወደ እነሱ በድንገት መምጣቷን فقد جاء أشراطها በእርግጥም መጥቷል أشراطها علاماتها ምልክቶቿ። أشراط الساعة ስንል ምን ማለት ነው? علامات الساعة ማለት ነው። የቅያማ ምልክቶች ማለት ነው። والشرط ሸርጥ ሲባል في اصطلاح أهل الأصول በኡሱልዮች اصطلاح ውስጠ ደንብ መሰረት ما يلزم من عدمه العدم ولا يلزم من وجوده الوجود። ما يلزم የሚያስይዝ ነገር ነው። من عدمه ከሱ አለመኖር العدم አለመኖርን የሚያስከትል የሚያስይዝ ነው ይላሉ። ለምሳሌ ውዱእ የሶላት ምንድን ነው? መስፈርት ነው አይደለ? ሸርጥ ነው። ውዱእ ከሌለው ሶላት አለ? ውዱእ አላደረገም አንድ ሰው ሰላት ሰገደ፣ ሰላት አለ? የለውም። ምን ስለሚል ይኸው መስፈርት ማለት ما يلزم من عدمه العدم ከሱ አለመኖር አለመኖርን ያመጣላል። የመስፈርቱ አለመኖር መስፈርት የተደረገለትን ነገር እንደሌለ አድርጎታል። ቢኖርም እንኳ ብናደርገውም እንኳ በዛሂሩ የለም ነው የሚባለው በሑክም ደረጃ። መስፈርት ግልጽ ነው አይደል? መስፈርት ማለት አንድ ነገር ውስጥ ሳንገባ በፊት ያለ ቅድመ ደንብ ነው። ቅድመ ደንብ ለምሳሌ የሆነ መስሪያ ቤት መቅጠር ይፈልጋል። ከዛ በኋላ ይህንን ይህንን ያሟላ የሚለው ነገር ምንድነው የሚሆነው? እዛ መስሪያ ቤት ደጃፍ ሳትደርስ በፊት ማሟላት ያለብህ አይደለ? እዛ ሳትደርስ በፊት ማሟላት ያለብህ።
ሳያሟላ ይዞ ቢመጣስ ምንድን ነው የሚሆነው? ይመለሳል፣ መርዱድ። ልክ እንደዚሁ ሰላቱም እንደዚሁ መስፈርት አለው። መስፈርቶቹ ሳይሟሉ ሰላት ከገባ አንድ ሰው ሰላቱ ይመለሳል። ላቡድ ወላ የልዘሙ አለ ሚን ውጁድህ ልውጁድ ከመገኘቱ ደግሞ መገኘት አያስይዝም። የመስፈርት መገኘት መገኘትን አያስይዝም። የዛ መስፈርት የተደረገለትን ነገር መገኘት አያስይዝም። ለምሳሌ አንድ ሰው ሰላት ሰገደና ማነው ውዱእ አደረገና ሰላት ሰገደ ማለት እንችላለን። መስፈርቱ አለመገኘቱ አለመገኘትን ያመጣል። መስፈርቱ መገኘቱ ግን መገኘትን ሙሉ ለሙሉ አይጠቁምም። ገባን አይደል? ገና ጭማሪ ነገር ያስፈልጋል ማለት ነው። ገና ጭማሪ ተግባር ያስፈልጋል። ምን እንትን እንዳለው አሁን ቅድም እንዳልነው ምሳሌ ብንወስድ ማለት ነው። እንደዚህ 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 ያለው መስፈርት ያለው ሰው ብሎ ያወጣል። መስፈርት ያላቸው ሰዎች ብዙ ናቸው ያንን የሚያሟሉ ማለት ነው። ነገር ግን አልሄዱም። እዛ ገቡ እንዴ? እዛ መስሪያ ቤቱ ገቡ እነዚህ ሰዎች አልገቡም። ገባን አይደል? መስፈርት መኖሩ ብቻ ምን አይባልም፣ ያንን መስፈርት የተደረገለትን ነገር ተተግብሯል አያስብልም ማለት ነው። መስፈርት አለመኖሩ ግን ያንን ነገር ቢያደርገው እንኳ ያው እንደሌለ ነው። በቃ ይሄ ነው መስፈርት ማለት። አሸርጡ الأول የመጀመሪያው መስፈርት ወይም ደግሞ የመጀመሪያው ቅድሚያ ሊሟላ የሚገባ ነገር ማለት ነው። ድኹሉ الوقت የወቅት መግባት ነው ለሶላት መጀመሪያው መስፈርት ይሄ ነው። ወሁወ አሀሙሃ ይሄ ሶላት ወቅት መግባት የሚባለው አሳሳቢው መስፈርት ነው ይላል። ወሊሃዛ ለዚህ ነው የስቁጡ ከሲሩ ሚን አልዋጅባት ብዙ ዋጅብ ነገሮች እኮ ይወድቃሉ። ሙራዓተ ሊወቅት ለወቅት ሲባል ብዙ ዋጅብ ነገሮች ይወድቃሉ። ወሀዘ ተዕቢር ድኹሉ الوقت የሚለው አገላለጽ هذا التعبير ማለት ይህ አገላለጽ ምን የሚለው ድኹሉ الوقت የሚለው አገላለጽ አصح በጣም ጤነኛ የሆነ ነው። من الوقت دخول الوقت የሚለው الوقت ብለን ብቻ ወቅት ከሚለው ብቻ دخول الوقت የሚለው የወቅት መግባት የሚለው አገላለጽ ይሻላል አሉ። لأن الصلاة صلاة تصح بعد الوقت ከወቅት በኋላ ስለምትሆን للعذر ለዑዝር ገባችሁ አይደል? ለዑዝር ከወቅት በኋላ ትሆናለች። ስለዚህ ወቅት ከሚለው ይልቅ دخول الوقت ይሻላል። كما لو نام أو نسي كما የመሰለን ነገርን የመሰለ لو نام ተኝቶ أو نسي ወይ ረስቶ የመሰለ አሁን ሰውየው በተኛበት በእንቅልፍ ቢያመልጠው ተፍሪጥ ከሌለ ወንጀለኛ አይደለም ነው የምንለው። ተፍሪጥ እንዴት ነው? ለተለያየ ነገር ቀጥሮ ነው ሞባይሉን ቀጥሮ ይተኛል። ለሰላት ሲሆን የሱ ሞባይል አይሰራ የመሳሰል ይሄ ምንድነው? ተፍሪጥ ነው። ተፍሪጥ ነው፣ ማጓደል ነው ማለት። ማጓደሉ የዚህ ህዝብ ማጓደል ካለ በእንቅልፍ ነው ያመለጠኝ የሚለው ሰፈፍ ነው የሚሆነው፣ ወንጀለኛ ነው የሚሆነው። ገባን አይደለም? ወንጀለኛ ነው የሚሆነው። ለምን ስፖርት ቢሆን ቀድሞ እንደሚነሳ ይታወቃል። ወይም ደግሞ ማነው የሆነች አዲስ አበባ የምታስኬድ የሆነች ሀጃ ብትኖር ቀድሞ ነው ማለት ነው የሚሄደው የሚነሳው። ቀብለል ወቅት ነው انتباه ማለት። ኸይር እሺ። ስለዚህ አሁን የዚህ አይነት እንቅልፍ ከሆነ ከወንጀለኝነት ጋር ያው ሞልቶታልም ብዙ ጥረትም አድርጓል። ሰውን ቀስቅሱኝ ብሎ ነበር። ነገር ግን በተኛበት ሶላት እንግዲህ አመለጠ። ብዙ ነገሮችን አድርጓል። ያጓደለው ነገር የለም። አይተኛ አንልም። ተኛ ሰውዬ ሰላት ወቅት ሲደርስ የሚቀሰቅሰውን አድርጓል። ወይ አዛን እንደሚሰማ ድሮ ይሰማ ነበር፣ እርግጠኛ ነበረ። ያው ሁሌ ስለሚነሳ ሰዓቱ ያስነሳል። አዛን እየሰማ ይነሳል። አዛኑ ጆሮ ይገባል ማለት ነው።
በዚህ አይነት ይነሳል። አንድ ቀን ሁለት ቀን እንቅልፍ ጣለው። በዚህ አይነት አዛን አልሰማም ወይ ሞባይል ሲጮህ አልሰማም ወይ ሲቀሰቅሱት አልሰማም ይመሳሰላል። በዚህ አይነት ሰላቱ አመለጠ። እዛ ሱብሂ እሱ ሲነሳ ፀሐይ ወጥቷል እንበል። ይሄ ሰው ሱብሂ አሁን እሱ አላመለጠም፣ ወቅቱ አላመለጠም። ሱብሂ ወቅቱ ላይ እንደሚሰግደው ቢጤ ነው ለሱ። ለምን? በእንቅልፍ ስለሆነ ዑዝር አለው። ሁለተኛ ደግሞ ረስቶ ከሆነ ዑዝር አለው። አብዛኛው ጊዜ ያለመደው ነገር ሲሆን አንድ ሰው ይረሳል። ለምሳሌ ወደ ቤት የማይሄድ ሰው ወይ ቤት ሲደርስ ዙሁር ከዙሁር ሰግዶ የገባ ሊመስለው ይችላል። እሱ አንድ ቀን ሁሌ ዙሁር ሰግዶ ነው ወደ ቤት የሚገባ የሚሆነው። እዛ እንግዲህ 6 ሰዓት ምናምን ቤት ይሄዳል። በአጋጣሚ አንድ ቀን ዙሁር ሰግዶ የመጣ መስሎታል። ቁጭ ብሎ በኋላ ላይ ትዝ አለው ዙሁር አለመስገዱም ማለት ነው። ያው ተለምዶ አዘባልቆበት። አሁን ይሄ ሰው ልክ ሲያስታውሰው ለምን ከ15 ቀን በኋላ ወይም ከ15 ዓመት በኋላ አያስታውሰውም ይሄንን ሰላት፣ የዙሁሩን ሰላት ልክ ሲያስታውሰው ያስታወሰበት ሰዓት የዙሁር ወቅት ነው። ገባችሁ? የዙሁር ወቅት ነው ያስታወሰበት ሰዓት። ይሄ የረሳ ሰው ዑዝር አለ፣ የተኛ ሰው ዑዝር አለ። ሌላው ሰው ዑዝር ሌላ ሰው ዑዝር ኸይር ምን አለ አሁን እዚህ ላይ دخول الوقت የሚለው ወቅት ከሚለው الوقت ከሚለው ገለጻ ይሻላል አሉና لأن الصلاة ሶላት እኮ تصح بعد الوقت بعد الوقت ትበቃለች። بعد الوقت ማለት አሁን እንግዲህ ዙሁሩ እኮ ወቅቱ የለም እኮ አይደለም እንዴ? ያኛው ወቅት በሚለው ብንሄድ እኮ ትንሽ ያጠበብን ነበረ። ولهذا يسقط كثير من الواجبات مراعاة للوقت. ولهذا ለዚህ ነው يسقط የሚወድቁት ማለት ነው كثير من الواجبات ብዙ ዋጅባቶች مراعاة للوقت ከወቅቱ አንጻር የሚወድቁ ዋጅባቶች አሉ። ወቅቱ ሲወጣባቸው የሚወድቁ ዋጅባቶች አሉ። ወደ ሌላ የሚቀየሩ ምን የሚሉ ማለት ነው። እንደ ጁሙዓ መሰለ ይመጣል ይጠቅሳል። وهذا التعبير على دخول الوقت የሚለው አገላለጽ ወቅት ከሚለው ይሻላል አለና لأن الصلاة صلاة تصح بعد الوقت بعد الوقت እኮ ጤና ሆና ትገኛለች። للعذر ለዑዝር ከሆነ كما لو نام أو نسي ጨረስን። ወይ ተኝቶ ወይ ደግሞ ረስቶ ያለውን ሰው የመሰለ። ولهذا ለዚህ ነው يجب ግድ ነው أن تعرف الفرق ልዩነት ሊታወቅ ግድ ነው። أن تعرف الفرق بين قول العلماء يشترط دخول الوقت وبين قولهم في صلاة الجمعة يشترط فيها الوقت. أيها الله يشترط دخول الوقت የሚለው የዑለማዎች አባባልና وبين قولهم በማለታቸው መካከል ፈርቅ ወይም ልዩነቱ ሊገባን ይገባል። ምን በማለታቸው አባባል ሰላተል ጁሙዓ ላይ ምን እንደሚሉት يشترط فيها الوقت ነው የሚሉት። ወቅቱ መስፈርት ነው ይላል ለሰላተል ጁሙዓ ሲሆን፣ لغير الجمعة ሲሆን ደግሞ ምንድነው የሚለው دخول وقت። الجمعة ጁሙዓ لا تصح بعد الوقت مطلقا ከወቅቱ በኋላ ሙጥለቀን ሙሉ ለሙሉ አይቻልም። በቃ ጁሙዓ ለምሳሌ እዚህ ማለት ነው የሆነ እንትን ቢኖርና የሆነ ማሰባሰቢያ ምናምን እየተባለ ወሬ ሲወራ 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 ዐስር ወቅት ገባ። ጁሙዓ ነበረ ቀኑ። ዐስር ወቅት ገባ። ዐስር ወቅት ሲገባ ጁሙዓ መስገድ እንችላለን ከተባለ አንችልም። ሁላችንም መስገድ ያለብን ምንድነው? ዙሁር ነው በቃ። ለምን ጁሙዓው ወቅት ነው የሚወስነው፣ ጁሙዓን ወቅት ነው የሚወስነው ማለት ነው። ወቅት ሲባል ያቺው ወቅት ያቺው የጁሙዓ ወቅት ከዛች ውጪ ልክ ስታልፍ በቃ አልፏል።
አይመለስም የጁሙዓ ነገር። ይሄ ነው الجمعة لا تصح بعد الوقت مطلقا አለ። ይኸውልህ ሱብሃንአላህ። أما غيرها ከጁሙዓ ውጭ ያለው فيصح بعد الوقت إذا كان لعذر፣ ለዑዝር ከሆነ بعد الوقت ቢሰግዱት ይበቃል። ተኛ አንድ ሰው ጁሙዓ አመለጠው፣ እዛ ተኝቶ አስር ሲነሳ ያው ምንድን ነው የሚያደርገው ከተባለ ዙሁር ነው የሚሰግደው። ዙሁር ነው የሚሰግደው። እሺ ሌላ ሶላት አምልጦት በነበረስ እንደዚህ ይቀየራል? እንደው እንደዚህ የሚባል ነገር አለ እንዴ ከተባለ የለም። በቃ ያኛውን ያመለጠውን ሰላት ራሷን በትኩሷ እንደመስገድ ነው። ሌላ ሰላት ላይ ሲሆን፣ ጁሙዓ ላይ ሲሆን ግን ያቺው ወቅት የጁሙዓ ወቅት ብቻ ነች የምትጠቅመው። ከዛ ውጪ ያለፈ ማለት በጣም ከባድ ነገር ነው ማለት ነው። ወደሊሉ ማስረጃው አለ على أن دخول الوقت من شرط الصلاة ከሶላት መስፈርት ለመሆኑ قول الله تعالى አላህ ማለቱ ነው። إن الصلاة كانت على المؤمنين ሶላት ነች በሙእሚኖች ላይ كتابا ግዴታ ነች፣ موقوتا ذا وقت የወቅት ባለቤት የሆነች ወቅት ያላት የሆነች ማለት ወቅት ያላት የሆነች ግዴታ ነች ብሏል አላህ ሶላት። እንግዲህ አላህ ምን አለ ማለት ነው? በሙእሚኖች ላይ ግዴታ ናት። ምን ያላት ይላል? ወቅት ያላት። አንዳንዱ ሰው ሰላት ይሰግዳል፣ ግን ለሱ ሰላት ወቅት የለውም። ወቅት የለውም ማለት እንደመሰለው ከፈለገ እዚሁ ቁጭ ብሎ የሆነ ስራ እየሰራ ወይም ደግሞ የሆነ ዛዛታ ላይ ቁጭ ብሎ አስር ከደረሰ ዙሁርና አስርን ሰብሰብ አድርጎ ሊሰግድ ይችላል። ወይ ደግሞ አንዳንዱ ምንድን ነው የሚያደርገው? አራቱም በአንድ ሱብሂ ብቻ ነው የሚነጥለው። ይሰበስባቸውና ማታ ዙሁር ይሰግዳል፣ አስር ይሰግዳል፣ መግሪብ ይሰግዳል፣ ኢሻ ይሰግዳል። እነዚህ የኳስ ሰዎች ደግሞ መግሪብና ኢሻ ነው ብዙ ጊዜ ጀምዕ የሚያደርጉት። የመግሪቡ ሰዓት ጠባብ ነው፣ እየጨመረ ይሄዳል። በጨዋታ ላይ ጨዋታ ይጨመራል። በዛ ላይ አንዱ ሲያልቅ አንዱ ነው። ከዛ ሲወጡ መግሪብና ኢሻን አንድ ላይ ከተመቻቸው መስጊድ ካልተዘጋ መስጊድ በረንዳ ወጥቶ ቶሎ ቶሎ ላስ ላስ አድርጓት ይሄዳል ማለት ነው። መግሪብና ኢሻ አንድ ላይ። ታዲያ እንደዚህ የለም ማለት ነው። ወቅት መጠበቅ አለበት። ሰላቱ ወቅቱ ካልተጠበቀማ እንዴት ይሆናል? አላህ ሲደነግገው ወቅት ወቅት ሰጥቼው ደንግጌዋለሁ ይላል። إن الصلاة كانت على المؤمنين كتابا موقوتا فلا تصح الصلاة ሶላት አትሆንም قبل الوقت ወቅት ሳይገባ ከወቅቱ በፊት አትሆንም። ولو كان الإنسان ሰውየው ቢሆንም እንኳ جاهلا أو ناسيا ጃሂል ሆኖ ሳያውቅ ቀርቶም ቢሆን ወይ ደግሞ ረስቶም ቢሆንም እንኳ لا تصح الصلاة ሶላቱ ምን አትሆንም? ትክክል አትሆንም። ጃሂል ነበረ ማነው ቅድም ሰግጃለሁ አለ። ከዛ 5 ሰዓት ላይ ሰግጃለሁ አለ ዙሁር ማለት ነው። ምን እንለዋለን? ዙሁር ወቅት ላይ ካገኘ ነው ና ስገድ ብለን ይዘነው እንመጣለን። ለምን አልሰገደም? ቀብለ አልወቅት ያለው ባጢል ነው። ጃሂልም ቢሆን ናሲም ቢሆን ያው ጠፍቷል ሰላቱ። ወላ ተሲሑ ሰላት አትሆንም ባዕደ ልወቅቲ ከወቅት በኋላ ደግሞ ኢላ አን የኩነ ማዕዙራ ዑዝር ከሌለው በስተቀረ ደግሞ ከወቅት በኋላ ደግሞ ለምሳሌ የዙሁር ወቅት ከገባ በኋላ አስር ላይ ዙሁር መስገድ ወይም ደግሞ ከኢሻ ላይ መግሪብ መስገድ ወይም ደግሞ መግሪብ ሰዓት ላይ ጭራሽ የሚብሰው ደግሞ ጀምዕ የማይመችባቸው ነገሮችን ማድረግ፣ መግሪብ ሰዓት ላይ አስር መስገድ፣ ይሄ ደግሞ ጭራሽ ይብሳል። በዑዝር ሰዓት እንኳን ጀምዕ የማይደረግ ነው። በዑዝር ሰዓት አሁን የመግሪቡ ሰዓትና የኢሻው ሰዓት አንድ ነው። በዑዝር ሰዓት ሰውየው መንገድ ሲሄድ አሁን ተቅዲምም ተአኺርም ማድረግ ይችላል እኮ፣ ወይ ወደዚህ መጎተት ይችላል፣ ወይ ወደዛ መጎተት ይችላል። በጣም የሚገርመው የትኛው ነው? እንደዚህ የማይሳሳቡ የማይገናኙ ነገሮችን ማገናኘት አስርና ምንም መግሪብ። ይህ ማለት እኮ ፀሐይቷን እንዳትጠልቅ እንደማድረግ ነው። ኸይር እሺ።
ወላ ተሲሑ ባዕደ ልወቅት ያለ ከወቅት በኋላ አትሆንም ኢላ አን የኩነ መዕዙረን ይላል። ምክንያት ካለው እንጂ። ዑዝር ያለው ማን ነው? ቅድም ያሳለፍነው ማን ነው ዑዝር ያለው? አንደኛ የተኛ፣ ሁለተኛ የረሳ። እነዚህ ሁለቱ ዑዝር ያላቸው ናቸው። እነዚህ ሁለቱ ሰዎች ናቸው ምን ማድረግ የሚችሉ? ወቅቱ ከወጣ በኋላ ልክ ወቅቱ እንዳለ ነገር መስገድ የሚችሉ። ከዛ ውጭ ያለስ ይሰግደዋል አይሰግድም? ኺላፍ አለ። ቢሰግደው ተቀባይነት አለው የለውም? 1000 ሰላት ቢሰግደው ተቀባይነት የለውም ያሉ ዑለማዎች አሉ። አንዴ ወቅቱ ከወጣ በኋላ አውቆ ከሆነ ያስወጣው ገባን አለ ከሁለቱ ምክንያት ውጭ እና ከባድ ነው። ወልነስተዕሪድ ለአውቃት ወቅቶችን እናቅርባቸው፣ ወቅቶችን እንዘርዝራቸው እናቅርባቸው። ወቅቱ الفجر የፈጅሩ ወቅት من طلوع الفجر ፈጅር ከወጣበት ይይዝና ፈጅር ማለት ሱብሕ ነው። ሱብሕ ቢባልም ንጋት ማለት ነው። ፈጅር ሲባልም ንጋት ማለት ነው። አማርኛው ንጋት ነው። ንጋት ማለት አሁን እዚህ ጋር የተፈለገው ፀሐይ መውጫ ሳይሆን ገና ንጋቱ መንጊያው። من طلوع الفجر ፈጅር ከወጣበት إذا تبين ግልጽ በወጣ ጊዜ ምኑ ፈጅሩ ግልጽ በወጣ ጊዜ ያው ፈጅር ሰዓት ገባ ማለት ነው። ኢላ አን ተጥሉዐ الشمس ፀሐይ እስከምትወጣ ድረስ ያለው የምን ወቅት ነው? የሱብሕ ወቅት፣ የሱብሕ የፈጅር ሰላት መስገጃ ነው። ፈልኡፉቁ አድማሱ የዛ ጊዜ ሙዝሊሙን በጨለማ የተሞላ ነው የሚሆነው። ኩለ ሌይል ማን ነው? ፈልኡፉቁ ይኸው እንግዲህ ያመጣላችኋል። ፈልኡፉቁ ከዚህ እንጀምር። ፈልኡፉቁ አድማሱ ሙዝሊሙን በጨለማ የተሞላ ነው። ኩለ ሌይል ሌሊቱን ሙሉ። እሺ ፈኢዛ ደነት الشمس من الناحية الشرقية ፀሐይ በቀረበች ጊዜ من الناحية الشرقية ከምስራቁ በኩል በቀረበች ጊዜ من الأفق ከአድማሱ በምስራቁ በኩል ስትቀርብ ባነ ኑሩ ሸምሲ የፀሐዩ ብርሃን እየተገለጠ ይመጣል። መጀመሪያ የሚቀደመው ምንድነው እንግዲህ ነጩ ነገር ማለት ነው፣ ያው የምናየው ፈጅሩ ላይ። فإذا تبين في الأفق ممتدا من الشمال إلى الجنوب ከሰሜኑ ይዞ ወደ ደቡብ ማለት ነው እየተስፋፋ አድማሱን ይዞ ሲገለጥ ስናየው ፈጅሩን فإذا تبين في الأفق አድማሱ ላይ ሲገለጥ ممتدا የተሳበ ሆኖ የተለጠጠ ሆኖ ከየት ወዴት من الشمال ከሰሜን ይዝና إلى الجنوب ወደ ደቡብ ማለት ነው። ከዛ ጥግ ላይ ነው ፈጅሩን ስታዩት እዛ ማዶ ነው የምታዩት። ከዛ ከጥግ ከሰሜኑ ይዝና ወደ ደቡብ እንደዚህ እየተለጠጠ ነጭ እያደረገው ይሄዳል ማለት ነው። እየለቀቀ ያንን ጨለማው። فهذا ይህ دخول وقت صلاة الفجر صلاة الفجر ወቅት መግባቱን በዚህ ነው የሚታወቀው ማለት ነው። ኸይር ይሄ ነው። والفرق بين طلوع الفجر وطلوع الشمس ፈጅር መውጣትና ፀሐይ መውጣት የሚባለው ልዩነቱ ምንድነው? የተራዋህ አሉ። የተራዋህ ይሄ የሚመላለስ ነገር ነው። በይነ ሰዓት ወሩብዕ ቆይማ والفرق ልዩነቱ በይነ طلوع الفجر በፈጅር መውጣትና ወطلوع الشمس በፀሐይ መውጣት መካከል ያለው የሰዓት ልዩነት ነው የፈለጉት። እዚህ ጋር ልዩነት ይላሉ። ልዩነት ማለት የሰዓት ልዩነት እየመጣላችሁ የተራዋህ ይመላለሳል። በይነ ሰዓት ወሩብዕ አንድ ሰዓት ከሩብ ወሰዓት ወኒስፍ እና ደግሞ በአንድ ሰዓት ተኩል መሃል ይመላለሳል። ማለት የሆነ ሰዓት ላይ አንድ ሰዓት ከሩብ፣ የሆነ ሰዓት ላይ አንድ ሰዓት ከ20፣ የሆነ ሰዓት ላይ አንድ ሰዓት እስከ ተኩል ድረስ ባለው ይመላለሳል። የሆነ ሰዓት ላይ ይሄዳል፣ የሆነ ሰዓት ላይ ይመጣል ማለት ነው። ዞሮ ዞሮ ትንሸኛው አንድ ሰዓት ከሩብ ወደ ማብቂያው ደግሞ ስንሄድ አንድ ሰዓት ተኩል ድረስ ሊቆይ ይችላል። ይሄ ማለት ገባችሁ አይደል? ፈጅሩ ከወጣ ፀሐይ እስከሚወጣ ድረስ ያለው እንደ ሰዓቱ እንደ ጊዜው ይሄ የሰላት ነገር እኮ አሁን የሰዓቱ ነገር ይለያያል። ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ይለያያል። በሆነ ጊዜ ከ15 አንድ ሰዓት ከወጣበት ጀምሮ 1 ሰዓት ከ15 ወይም ደግሞ ሩብ ድረስ ሊሆን ይችላል። በሁለተኛው ቀን ደግሞ ስንጠብቀው አንድ ደቂቃ ሊጨምር ይችላል። ከ16 ምናምን እንደዛ ሊሆን ይችላል። ፀሐይ የሚወጣው ማለት ነው። እንደዚህ ያለ አሁን ይህንን ሰዓት ስታዩት በየጊዜው አንዲት ደቂቃ ወይም ደግሞ 2 ደቂቃ ምናምን እያለያየ ያመጣል ማለት ነው። በተወሰነ ጊዜ እንደዚህ ራቅ ራቅ እያለ ሁሌ በአንድ ቦታ አይቆምም። ዞሮ ዞሮ ብቻ ፈጅር ወጥቶ እዛ ንጋቱ አለ አይደል? ፈጅር ወጥቶ ፀሐይ እስከሚወጣ ያለው ወይ 1 ሰዓት ከሩብ ነው የሚሆነው ወይ ደግሞ 1 ሰዓት ተኩል ይሆናል። አንዳንዴ ደግሞ በመካከል ይሆናል። ዞሮ ዞሮ አንድ ሰው እንግዲህ ፈጅር ከወጣ በኋላ ሱብሂ ለመስገድ ሰፊ ሰዓት ከተባለ ስንት ሰዓት ነው የሚኖረው ማለት ነው? 1 ሰዓት ተኩል። በዚህ በአንድ ሰዓት ተኩል ውስጥ ነው ሰላቶች በአጠቃላይ የሱብሂ ሰላት መጠናቀቅ ያለበት። ከዚህ በኋላ ማነው 1 ሰዓት ተኩል ሲባል ገብቷችኋል? ይሄ ነገር የኛን 1 ሰዓት ተኩል እንዳትጠብቁ። 1 ሰዓት ተኩል ማለት ፈጅሩ ከወጣበት ይይዝና ፈጅሩ በ11 ሰዓት ከወጣ 1 ሰዓት ተኩሉ ስንት ነው የሚሆነው? 12 ሰዓት ተኩል። ከ12 ሰዓት ተኩል በኋላ የሚሰገደው ምንድነው ማለት ነው? ፀሐይ ከወጣ በኋላ ነው የሚሰገደው ማለት ነው። እንደዚህ ማለት ነው። ስለዚህም በሰዓት ነው መሰገድ ያለበት። የተራዋህ ማለት ይሄዳል፣ ሰዓቱ ይንቀሳቀሳል። በይነ ሰዓት ወሩብ ወሰዓት ወኒስፍ ሐሰበ እክትላፊ አልፉሱል አሉ። ይኸው ሐሰበ እክትላፍ አልፉሱል በፉሱሎች በእነዚህ በፉሱል የምንለው ለአመቱ ፉሱሎች አሉት፣ ክፍለ ጊዜያት አሉት። የአመት ክፍለ ጊዜያት የምንላቸው አራት ክፍለ ጊዜያት አሉት። በጋ አለ፣ ክረምት አለ፣ እንደገና ጸደይና መኸር ነው ምንድን ነው የሚባለው? በልግ ነው። አሁን እነዚህ ፉሱሎች አሉ፣ ፉሱል አልአርባዓ የምንላቸው ማለት ነው። እነዚህ ፉሱሎች በመለያየታቸው ሰበብ ምኑ ይለያያል? 1 ሰዓት ከሩብ፣ 1 ሰዓት ከ20፣ 1 ሰዓት ተኩል ምናምን እንደዚህ እያለ ይለያያል ነው። ኸይር መቼም ግልጽ ነው። ወቅቱ ዙህሪ የፈጅሩን ጨረሰ በቃ። ወቅቱ ዙህሪ የዙህር ወቅት፣ የዙህር ወቅት ሚን ዘዋል ሸምሲ ፀሐይ እሺ ከፀሐይ ማለት ነው እኮ ዘዋል ያነሳና ኢላ አን የሲረ እስከሚሆን ድረስ ظل ኩል ሸይን የሁሉ ነገር ጥላ ሚስለሁ ያንኑ እስከሚመስል ድረስ ዛኢደን የጨመረ ሆኖ አላ ፈይ ዘዋሊ ሚን ዘዋሊ ሸምሲ ከፀሐይ መዘንበል ይያዛል። የዙሁር ወቅቱ ከፀሐይ መዘንበል ይጀምራል። ከፀሐይ መዘንበል ኢላ አን የሲረ እንግዲህ ፀሐይ ዘንበል ካለችበት አናት ላይ ስትሆን ሰላት የለም። አናት ላይ ስትሆን ፀሐይ ዘንበል ስትል ምን ገባ? ዙሁር ገባ። ፀሐይቱ ዘንበል ስትል ኸይር እንግዲህ እስከ ድረስ ይዘልቃል። አሁን ኢላ አን የሲረ እስከሚሆን ድረስ ظل ኩል ሸይን የሁሉ ነገር ጥላው ሚስሉሁ እሱን እስከሚመስል ድረስ ዛኢደን ጨምሮ ዛኢደን ጨምሮ አላ ፈይእ ዘዋሊ በዘዋሉ ፈይእ ላይ። ይሄ ጨምሮ በዘዋሉ ፈይእ ላይ ያለው ምንድነው? ጠዋትም ሊከሰት ይችላል እኮ የአንድ ነገር ጥላው መሰሉ ስንል ጠዋትም ሊከሰት ይችላል። አሁን ግን እኛ የጠዋቱን ሳይሆን የፈለግነው የትኛው ነው? ከሰዓት በኋላ ያለው። ስለዚህም ፈይእ ዘዋል አለ፣ የዘዋል ፈይእ አለ አይደለም? የዘዋል ፈይእ የምንለው የዘዋል ጥላ ማለት ነው። አሁን እንግዲህ እቺን ነገር እንደዚህ ስናቆማት ፀሐዩ ላይ ፀሐዩ ከዚህ ሲሆን ጥላዋ ወደዚህ እየወደቀ ነው የሚመጣው። ፀሐዩ ከዚህ ሲሆን ማለትም እንደዚህ ከሰማኡ አናት ዘንበል ሲል ወደ ምዕራቡ ወደ መጥለቂያው እየሄደ ታዲያ አሁን እቺ ልክ ጥላዋ ዘንበል ሲል ከፀሐዩ መዘንበል ተከትሎ ማለት ነው። ወይም ፀሐዩ ዘንበል ሲል በአይናችንም ይታያል። ያ ምን ገባ ብለናል? አያጨቀጭም፣ ዙህር ገባ። እስከ ድረስ ነው የሚቆየው ከተባለ የዚህች ጥላ እየሄደ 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 ይሄዳል። ፀሐዩ ከላይ እየራቀ በሄደ ቁጥር ይሄኛው ጥላው ወደዚህ እየወደቀ እየወደቀ ይሄዳል። የዚህ የዘዋሉ ፈይ ጥላ ከዘዋል በኋላ ከዚህ ከፀሐይ መዘንበል በኋላ የተገኘው ጥላ እየጨመረ እየጨመረ ምን እስከሚሆን ድረስ ይሄንኑ መሰል እስከሚሆን ድረስ ይሄንን ለክተን የቆመውን ነገር ለክተን እቺ አሁን 1 ሜትር ብትሆን 1 ሜትር ከ10 ትሆናለች ብዬ እገምታለሁ። 1 ሜትር ከ10 ብትሆን እቺ ወደዚህ ምን እናደርጋለን? አጋድመን አንድ እንጨት 1 ሜትር ከ10 ድረስ እንለካዋለን። መሬቱን ለክተን 1 ሜትር ከ10 ላይ መስመር እናርግበት። ይሄ ጥላ እየወደቀ ሄዶ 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 1 ሜትር ከ10 ላይ እዛ እኛ ያሰመርነው መስመር ላይ ማለት ነው የዚች ቁመት ልክ ላይ ሲደርስ ምን አልቋል? ዙሁር አልቋል። የዙሁር ሰዓቱ ከፀሐይ መዘንበል ይይዝና እስከ የት ይሄዳል እያለ ነው? የአንድ ነገር ጥላው ራሱን እስከሚመስል ድረስ በምን ማለት ነው ሲለካ በልኬት ዛኢደን አላ ፈይ አዘዋል ያለው ከፈይ አዘዋል እየጨመረ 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 ሄዶ ማለት ነው። ግልጽ ነው። ኢዛ ጠለዐት ሸምሱ ራሱ ይናገርላችኋል። አሁን ይሄን ያክል እንትን ካላችሁ ማለት ነው። ፀሐዩ ከወጣ ወነሰብተ ሸይአን ሻኺሰን እዛ አንተ ቀጥ ያለ ነገር አቆምክ፣ ወነሰብተ አቆምክ ማለት ነው። ሸይአን ነገርን ሻኺሰን ቀጥ ያለን ቋሚ የሆነን ከልዓሳ በትር የመሰለ አው ገይሪሂ ወይም ደግሞ ከዛ ውጭ ሳረ ለሁ ለሱ ይኖርለታል ظሉን ጥላ ይኖርለታል። ፀሐዩ ገና እንደወጣ አይደለም እንዴ ጥላ የሚጀምረው? ፀሐዩ እኮ ሲያርፍበት ጥላ ይፈጥራል። የቆመው ነገር ጥላ ይፈጥራል። هذا الظل ይህ ጥላ ኩለማ ارتفعت الشمس ፀሐይ ከፍ ባለች ቁጥር ነቀሰ እየቀነሰ ነው የሚሆነው፣ እየቀነሰ ይሄዳል። ሐታ የቂፈ እስከሚቆም ድረስ ሄዶ ሄዶ ፀሐዩ ገና እንደወጣ ያቆምከው ምንድነው የሚሆነው? ፀሐዩ ከሩቅ እዚህ ላይ ስለሚያርፍበት የዚህን ጥላ ያሰፋዋል። እዛ ነው የሚሄደው አይደል? ከዛ ፀሐዩ እየወጣ እየወጣ ሲሄድ ደግሞ የዚህ ጥላ እየተመለሰ እየተመለሰ እያጠረ ይሄዳል። ምን እስከሚሆን ድረስ የሆነ ሰዓት ላይ መሄዱ በቃ ያቆማል። ቀጥ ብሎ ይቆማል። ምን ሲሆን ነው ቀጥ ብሎ የሚቆመው? አናት ላይ ሲሆን ማለት አናት ላይ ሲሆን ይህንን ያወራላችሁ። ፈኢዘ እንተሃ ሲያቆም ይላል ወበደአ የዚድ አሁን ደግሞ መጨመር ሲጀምር ፈሂነኢዚን የዚህ ጊዜ ዛለት ሸምሱ ፀሐይ ምን ብላለች ማለት ነው? ተዘንብላለች። አቁሞ ነበረ። አሁን መጨመር ጥላው መጨመር ሲጀምር ወደ ሌላ ጎን ነው መጨመር የሚጀምረው። ሲጀምርም አስለን ሲጨምር ምን አደረገ ማለት ነው? ፀሐዩ ተዘንብሏል ማለት ነው። اجعل علامة من بدء زيادته ከጀመረበት ምልክት አድርግ። فإذا امتد الظل من هذه العلامة إلى رأسه بمقدار الشاخص فإذا امتد الظل ጥላው በረዘመ ጊዜ من هذه العلامة ከዚህች ምልክት እንግዲህ ገና ሲጀምር እንግዲህ እዛች ጋር ያለው ምልክት እዛው የወደቀችበት ቦታ አለ አይደል? ከዛ ይዘህ ማለት ነው من هذه العلامة إلى رأسه فإذا امتد الظل ጥላው በሰፋ ጊዜ من هذه العلامة ከዚች ምልክት إلى رأسه ወደ ራሱ بمقدار الشاخص በቆመው ነገር ልክ በሰፋ ጊዜ فقد خرج وقت الظهر የዙህሩ ወቅት ወጥቷል። ودخل وقت العصر የዐስር ወቅት ገብቷል። የዐስር ወቅት መግቢያ ምንድነው? የአንድ ነገር ጥላ ከሰዓት በኋላ ማለት ነው።
ከሰዓት በኋላ ሆኖ ፀሐይቱ ከተዘነበለች በኋላ ሆኖ የአንድ ነገር ጥላ መሰሉን ሲያክል ምን ገብቷል? ዐስር ገብቷል። የአንድ ነገር ቁመትህና ጥላ እኩል ሲሆን ማለት ነው። ቁመትህና ጥላ እኩል ሲሆን فوقت العصر አለ የዐስር ወቅቱ من خروج وقت الظهر ከዙህር ወቅት መውጣት ይጀምርና ይኸውላችሁ እንግዲህ የዙህር ወቅት መቼ ነው የወጣው? የአንድ ነገር ቁመቱና ጥላው እኩል ሲሆን ኢላ አን ተስፈረ ሸምሱ ፀሐይ ዳልቻ እስከምትሆን ድረስ ይሄዳል። አይ ተኩኑ ሰፍራ ዳልቻ እስከምትሆን ማለቱ ነው። ይሄ ወሀዛ ይህ የኽተሊፉ ይለያያል ሰዓቱ ማለት ነው። ፊ ሽታኢ በክረምትና ወሰይፊ በበጋ ይለያያል። ቀድ ተስፈሩ አንዳንዴ ዳልቻ ልትሆን ትችላለች። ቀብለ ልጉሩቢ ከመጥለቋ በፊት ቢሳዓቲን አንድ ሰዓት አው ወይ ደግሞ ቀብለ ልጉሩቢ ከመጥለቋ በፊት ቢአቀላ ከአንድ ሰዓት ባነሰ ሐሰበ አልአውቃት እንደ ወቅቱ ልዩነት ቅድም እንዳልነው እንደ ወቅቱ ልዩነት ያው ከ50 ወይም ደግሞ ከ55 ምናምን ደቂቃ እንደዚህ ዳልቻ ልትሆን ትችላለች ማለት ነው። ከመጥለቋ በፊት ፀሐይ ጥልቅ የምትለው 12 ሰዓት ከ25 ላይ ቢሆን የፀሐዩ ዳልቻ መሆን የሚገኘው መቼ ነው ማለት ነው? አንድ ሰዓት ወደዛ ሄዱ 11 ሰዓት ስንት ነው? አሁን አንድ ሰዓት ነው እንትን የምትሉት የጠለቀበት ሰዓት ስንት ነው? 12 ሰዓት ከ25 ነው ያልኳችሁ። የጠለቀበት ከጠለቀበት ይዛችሁ ማለት ነው አንድ ሰዓት ወደፊትም 11 ሰዓት ከ25 ነው የሚሆነው። ኸይር 11 ሰዓት ከ25 ላይ ምን ሆናለች ማለት ነው? ፀሐይቷ ዳልቻ ሆናለች። ስለዚህም ዐስር መቼ ነው መቆም ያለበት? 11 ሰዓት ከ25። አዎ ዳልቻ ይሆናል ፀሐዩ የሆነ ይደበዝዛል። ወቀድ ተስፈሩ ቀብለ الغروب بساعة على قبل الغروب بأقل ደግሞ ሊሆንም ይችላል حسب الأوقات። ወተቅሩቡ ትቀርባለች የዛ ጊዜ من الغروب ለመጥለቅ ትቀርባለች ፀሐይቱ ለመጥለቅ ትቀርባለች ዳልቻ ትሆናለች። ወደሩራ በጣም አስጨናቂ ነገር ከተከሰተ ማለት ነው ኢላ غروب الشمس እስከ ፀሐይ መጥለቅ ድረስ ሊሆን ይችላል። እስከዛ ድረስ ምን አለው ማለት ነው ሰውየው በጣም አስጨናቂ ضሩራ ማለት አስጨናቂ የሆነ ነገር ሰው እያሳከመ ሰው ህመም ላይ ያለበት ሰው እያሳከመ ምናምን ውጥረት ውስጥ የገባ ሰው በጣም በጣም አስጨናቂ ضሩራ የሆነ ነገር ላይ ያለ ሰው ወይ ደግሞ ወይ አንድ ብቸኛ የሆነ ሐኪም ነው የሚሆነው እየሰራ እያለ ኦፕራሲዮን እያደረገ ምን እያደረገ ሰዓቱ እንደዛ ሄደበት፣ ያው ضሩራ ነው፣ ሰው ሊሞት ነው ማለት ነው። እንግዲህ እንደዚህ ያለ አስጨናቂ ነገር ካለ እስከ ይራዘማል ለዚህ አይነቱ ሰው ኢላ ጉሩብ ሸምስ ፀሐይ እስከምትጠልቅ ያለች ከሌላው ሰው ወደ አንድ ሰዓት ወይም ደግሞ 50 ምናምን ደቂቃ ይጨምርለታል ለዚህ አይነቱ ሰው ማለት ነው። እዛ ውጪ ግን ይሄ እንደዚህ ضሩራ የሌለበት ሰው ማብቃት ያለበት እዛው ነው። ተባላል ፈላ የጁዙ አይበቃም ማለት አንቱ አኸረ ልትዘገይ ኢላ እስፊራር ሸምሲ ضሩራ ለሌለበት ሰው ላ የጁዙ አይበቃም አንቱ አኸረ ልትዘገይ ኢላ እስፊራር ሸምሲ ፀሐዩ ዳርቻ እስከሚሆን ድረስ። አሁን እንግዲህ እኛ በእርግጥ 11 ሰዓት እንደዚህ እንደዚህ ብለን ያልነው ያው ምሳሌ ነው ማለት ነው። ያው አብዛኛው አሁን ላይ ሰዓቱ እንደዛ ነው የሚመስለኝ፣ አላሁ አለም። ከዛ አንፃር ነው በዚህ ምሳሌ የሰጠነው፣ እንደዛ ነው። እሺ ወቅቱ المغرب ያው በየትኛውም ጊዜ እኛ ብቻ ምን እናደርጋለን? የመግሪቡን ይሄ ፀሐይ የጠለቀበትን ጊዜ እናያለን። ፀሐዩ የጠለቀው በዛ ሰዓት ከሆነ አሁን ቀደም እንዳየነው 12 ሰዓት ከ25 አሁን አካባቢ ያለው 12 ከ25 12 ተኩል ምናምን እንደዚህ ነው። ያው ወደዚህ እንትን እያደረግን እናየዋለን ማለት ነው። ወደዚህ አንድ ሰዓት እንቀንሳለን። ወደዚህ አንድ ሰዓት ስንቀንስ ምን እናገኘዋለን? የፀሐዩን ዳለቻ የሚሆንበትን ሰዓት እናገኘዋለን። አስር መቆም ያለበት እዛ ጋር ነው። ዙሁርስ መቆም ያለበት መቼ ነው ብለናል? የአንድ ሰው ጥላና ቁመቱ እኩል ሲሆን። እሺ
በዚህ ሰዓት የፈለገው ሰዓት መስገድ ይችላል። ማለት ባልፈለገው ሰዓት አሁን ለምሳሌ አስር እንደገባ ትንሽ ብሏል የሚሰገደው እሱ ግን ያው ስራ ሸምስ ድረስ አለ የፈለገው ሰዓት ገብቶ መስገድ ይችላል።
ጀማዓ እያለ ወንጀለኛ ይሆናል። ጀማዓ በመስማት ይመጣል ኢንሻአላህ። ወቅቱ المغرب የመግሪብ ወቅት من غروب الشمس ፀሐይ ከጠለቀበት። አሁን እንግዲህ መግሪብ እንዲገባ የፀሐዩ ዳለቻ መሆን አይደለም፣ ፀሐዩ ራሱ ይሄ ክቡ ፀሐዩ መግባት አለበት። ፀሐዩ ሲገባ ምን ገባ ማለት ነው? አሁን የሰላት መግሪብ ወቅት ገባ። ግን ፀሐዩ ገብቶ ልብ በሉ ቀይ ነገር ይቀራል። ቀይ ነገር ይቀራል። ቀይ ነገር አለመግባቱ ችግር አለ ወይ ከተባለ እሱ ሌላ ነገር ነው፣ ይመጣል ኢንሻአላህ። من غروب الشمس ፀሐዩ ራሱ ከጠለቀበት ይይዝና ኢላ መጊብ الشفق الأحمر ኢላ መጊብ እስከሚጠልቅ ድረስ الشفق الأحمر ቀዩ ሸፈቅ ይባላል። ይሄ ቀዩ ማለት ነው። ቀዩ ነገር ያ ቀይ ነገር ማለት ነው እስከሚጠልቅበት ድረስ ያለው የመግሪብ ሰዓት ነው። እንደውም እስኪጠፋ ቀዩ ነገር ሊቀውል ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ስላሉ ወቅቱ ሰላት المغرب የመግሪብ ሰላት ወቅት ما لم يغيب الشفق ሸፈቁ እስካልገባ ድረስ ነው ብለዋል። ሸፈቅ ማለት የቀዩ አድማሱ ላይ የሚታየው ማለት ነው። ወልሙራዱ እዚህ የተፈለገው ቢሸፈቂ ሸፈቅ ሲባል ሁና እዚህ ላይ አሸፈቁል አሕመር ቀይ የሆነው ሸፈቅ ነው፣ ለሸፈቁል አብየድ ነጭ ሳይሆን። ወሃዛ ይሄ ላ ዩዕረፉ አይታወቅም ኢላ ኢዛ ኸረጀ ልኢንሳኑ ኻሪጀ ልበለዲ። አንድ ሰው እንደዚህ አሁን እንግዲህ የተለያየ ግንባታ ያለበት ሀገር ላይ ቁጭ ብሎ ሳይሆን ኻሪጀ ልበለድ ከሀገሩ ወጣ ብሎ ጭው ያለ ሜዳ ላይ ምናምን በደንብ ይታያል። ኢዛ ኸረጀ ልኢንሳኑ አንድ ሰው ከወጣ እንጂ አይታይም። ኻሪጀ ልበለዲ ከሀገሩ ወጣ ብሎ ወነዘረ ሲመለከት ነው ይህንን በደንብ መመልከት የሚችለው። ከሀገሩ ወጣ ብሎ ወነዘረ ወዴት ኢለል መግሪቢ ወደ መጥለቂያው ሲያይ የዛ ጊዜ ይታየዋል። ፈኢዛ ዛለት ልሑምረቱ ቀይቷ ስትወገድ ቀይ የሆነው ሲወገድ ፈቀድ ኸረጀ ወቅቱ ልመግሪቢ የመግሪብ ወቅት ይወጣል። ወደኸለ ወቅቱ ልዒሻ ኢሻ የሚገባው እንግዲህ የዛ ጊዜ ነው ይሆንላችሁ። ወሃዛ ይህ ደግሞ የተራወሑ ይመላለሳል በይነ ሰዓት ወኒስፍ ፊ መንጢቀቲና በእኛ ሀገር አሉ ፊ መናጢቂና በእኛ አካባቢ ሀዚህ በዚህች በእኛ አካባቢ አንድ ሰዓት ከተኩል ኢላ ሰዓትን ወሩብዕ እስከ አንድ ሰዓት ከሩብ አንድ ሰዓት ከሩብ እስከ አንድ ሰዓት ተኩል ምናምን ይመላለሳል አሉ። አሕያናን አንዳንዴ የኩኑ الفرق بين الغروب وبين مغيب الشفق ساعة وربع በፀሐዩ መጥለቅና በሸፈቁ ቀዩ ነገር መጥፋት ወይም መጥለቅ መካከል የአንድ ሰዓት ከሩብ ልዩነት ይኖራል። ወአሕያናን የኩኑ الفرق ساعة ونصف ساعة አንዳንዴ ደግሞ ልዩነቱ እስከ ስንት ይሆናል? አንድ ሰዓት ተኩል ያክል ይሆናል። አሁን እንግዲህ መግሪብ እና ኢሻ ምን ያክል ልዩነት አላቸው ማለት ነው? ባጭሩ አንድ ሰዓት ተኩል አይነት ልዩነት አላቸው መግሪብና ኢሻ። አሁን እንግዲህ የሚጀመረው ከየት ነው? መግሪቡ ሰዓቱ ከገባበት ነው የሚጀመረው እንጂ እዚህ ከተሰገደበት አይደለም። እዚህ ተረፍዶ ሊሰገድ ይችላል። አንድ ሰው የዚህ የተሰገደበትን ይዞ ማለት ነው። እዚህ አሁን ስንት ሰዓት ሊቃጠል ይችላል? 40 ደቂቃ ሊቃጠል ይችላል። አዛን ምናምን ጀማዓ ሲጠበቅ ማለት ነው። ወይ 30 ደቂቃ ሊቃጠል ይችላል። እሱ ደግሞ እንግዲህ አሁን የተሰገደ ይላል። እሱ ደግሞ እስከሚመጣ አንድ 10 ደቂቃ ያቃጥላል። የመሳሰለ ማለት ነው። ስለዚህም ቶሎ ነው መሰገድ ያለበት መግሪብ። ኸይር እንግዲህ ቶሎ ነው መስገድ ያለበት፣ መቆየት የለበትም። ዞሮ ዞሮ እስከ አንድ ሰዓት ተኩል አይነት ርቀት አላቸው። እስከ አንድ ሰዓት ከሩብ አንዳንዴ ደግሞ ይወርዳል ማለት ነው ወደታች እንደ ሰዓቱ። አላህ እንግዲህ ሌሊቱና ቀኑን ያለዋውጠዋል። ከተአምራቶቹ አንዱ የሌሊትና የቀን በአንድ ቦታ ላይ አለመቆም ነው። አንዳንዴ ፀሐይ ሲወጣ በጣም በቃ ሌሊት ነው ብለህ ባልክበት ማለት ነው ገና 12 ሰዓት ምናምን ሆኖ ፀሐዩ በጣም ፏ ብሎ ሰው ሁላ እንቅስቃሴ ሲጀምር ታያለህ። አንዳንዴ ደግሞ አንድ ሰዓት ከምናምን ምናምን ሆኖ ሰው ገና ይንቀሳቀሰው ማለት ነው። ከፀሐይቱ መቆየት ኸይር እንግዲህ የአላህ ስራ ነው። ወቅቱ ልዒሻ የዒሻ ወቅት ነው። ሌላው የቀረው ወቅት ልዒሻ ከየት ይይዛል? አሁን እንግዲህ የእንትኑን እንስራት ከ12 ሰዓት ከ25 ላይ ፀሐይቱ ብትጠልቅ አንድ ሰዓት ተኩሉ ምን ያክል ነው? 1 ሰዓት ከ55 ኸይር እስከዛ ድረስ ይዘልቃል ማለት ነው። ይሄ እንግዲህ በረዥሙ እንግዲህ 1 ሰዓት ከ55 አመጣን አይደለም። አንዳንዴ ደግሞ ከሩብ ሊሆን ይችላል። ሩብ ስንቀንስ ከ55 ላይ ስንት ይሆናል? ከ40 ከ40 1 ሰዓት ከ40 ላይ ገባ ነው። እሺ ወቅቱ ልዒሻኢ ታዲያ አዛንም ማለት ያለበት ወቅት ከገባ በኋላ ነው። ሰው አንዳንዱ ሙአዚን ምን ያደርጋል መሰላችሁ? ሰው ቆይም ጣይልና ወቅት እኮ አልገባም ወይ ተራዊህ እንግዲህ ወይ ሰው እንዲሰበሰብ ሊሆን ይችላል። ሰው ቀደም ብሎ እንዲመጣ ብሎ አዛን ያደርጋል። አዛን እኮ ያ አኺ ሰው ተሰብስቦ ማየቻ ሳይሆን ሰላት ገብቷል ማየቻ ነው። ስለዚህም አዛን መባል ያለበት ሰዓት ተጠብቆ ሰዓት ሲገባ አዛን ይባላል። ሰዓት ከገባ በኋላም አይቆይም ማለት ነው። ያ ነው መሆን ያለበት ማለት ነው። እሺ ወቅቱ ልዒሻኢ የዒሻኡ ወቅት ወንጀለኛ ነው እኮ ነው የሚሉት። ወንጀል ነው አንድ ሰው አዛን እንትን ማለት ወቅት ሳይገባ ወላ ከአንድ ደቂቃ እንደው በሹብሃ ካልሆነ ማለት ነው። አዛኑን ሲጀምረው ወቅት ሳይገባ ጀምሮት የመጨረሻው አዛን ወቅት ላይ ቢያርፍ ራሱ አዛኑ መደገም አለበት ነው የሚሉት። አዛኑ የተጀመረው ምን ላይ ስለሆነ ያለ ወቅት አይቻልም። ወቅት ሲገባ ብቻ አዛኑ መባል ያለበት ማለት ነው። ይሄ ብዙ ጥንቃቄ ይጎላል አንዳንድ መስጂዶች ላይ። ወቅቱ ልዒሻ የዒሻ ወቅት ሚን መጊብ ሸፈቅ አልአሕመር ከቀዩ ሸፈቅ ይጀምርና ኢላ ንስፊ الليل እስከ ሌሊቱ ግማሽ ድረስ ይሄዳል። ወከይፍየቱ ዛሊክ ከይፍያውም ሱብሃንአላህ እንዴት ሊሆን ነው አሁን ከይፍያው? እሺ ወከይፍየቱ ዛሊከ ሁኔታው ማለት ነው እኮ አንተንዙራ መመልከት ነው። ማ በይነ ጉሩብ ሸምሲ ፀሐይ ከጠለቀችበት ወጡሉዕ አልፈጅሪ እስከ ፈጅር እስከወጣበት። እንግዲህ ሌይል የሚባለው ሌሊት ያለበት ነው። ስለዚህ ፈጅሩ ሲወጣ አሁን ቀን መጣ እኮ። አሁን ፈጅሩ ሲመጣ ቀኑ እኮ ተጀመረ ማለት ነው። ለዛ ነው እኛም አሁን ቀኑን ስለሆነ የምንጾመው ልክ ከፈጅሩ ነው የምንጀምረው ጾማችንም ማለት ነው። ኸይር። ስለዚህም አሁን ሰዓቱ ከየት ነው የሚጀምረው ማለት ነው? ፀሐይ ከጠለቀችበት ከ12 ሰዓት ቅድም እንዳልነው ምሳሌ ብንሄድ አሁን ብንቀጥልበት ከ25 እንይዝና ወዴት እንመጣለን ማለት ነው? ለ11 አሁን 20 ጉዳይ ነው። ለ11 20 ጉዳይ እንደዚህ እስካለው ድረስ ምንድነው ማለት ነው? ይሄ ነው። ይሄ ምን ይባላል? ሌሊት ይባላል። የዚህን ግማሽ ቆርጠን የዚህ ግማሽ የምን ማብቂያ ነው ማለት ነው? የዒሻ ማብቂያ። የዚህ አሁን ያልነው ሰዓት ግማሽ ወደ 5 ሰዓት ከተኩል ምናምን ሊሆን ይችላል። ኸይር እስቲ እንሰራዋለን እሱ ወሃዛ ይህ አለ ፈተእኹዘ ንስፈሁ ጨረስን አይደል? አን ተንዙራ ልትመለከት ነው ማ በይነ ጉሩብ ሸምሲ ወጡሉዕ አልፈጅሪ ፈተእኹዘ ንስፈሁ ፀሐይ ከጠለቀበት እስከ ፈጅር መውጫ ያለውን ታይና መሀሉን ትወስዳለህ። መሀሉን ግማሹ ላይ ያ ግማሹ እንግዲህ ወሃዛ ሁወ ንስፉ ሌይል የሌሊቱ ግማሽ ማለት ይሄ ነው።
فإذا قلنا ካል إن الليل من غروب الشمس إلى أذان الفجر 10 ساعات. فإذا قلنا ካልን ይላሉ ይኸው እሳቸው ምሳሌ በሰጡት إن الليل ሌሊቱ من غروب الشمس ፀሐዩ ከጠለቀበት إلى أذان الفجر እስከ ፈጅሩ አዛን ድረስ ነው ካል 10 ሰዓት 10 ሰዓት ነው ብለን ካልን فيكون نصفه ግማሹን ስንት ይሆናል? 5 ሰዓት 5 ሰዓት ይሆናል። 5 ሰዓት ይሆናል። فلو كانت الشمس አሁን እንግዲህ እኛ በዚህ በአንተ ሰዓት እኮ አይደለም 5 ሰዓት ማለት እየገባ ነው አይደለም። በእኛ ሰዓት አቆጣጠር ስንት ሊሆን ይችላል ማለት ነው? አሁን እና ኬክ ነው የተነሳ ነው ከ12 ሰዓት ከ25 እስከ 10 ሰዓት ከ40 ነው። ስንት ርቀት ነው ያለው? ሙሉ 10 ሰዓት ከሩብ ነው። መካከል ያለው ልዩነቱ ነው
11 ሰዓት
ሙሉ ርዝመቱ እንደዛ ነው። 11 ሰዓት ከ10 ሰዓት ከሩብ ነው። በመሃል ያለው ልዩነት
አንድ ሰዓት ከሩብ ነው። ከዚህ ከ12 ሰዓት ከ25ቱ 35 ደቂቃ አለ እስከ 1 ሰዓት፣ ከ1 ሰዓት ደግሞ እስከ 10 ሰዓት ከ40፣ 10 ሰዓት ከ40 አለ። የዛ 35 ደቂቃ ሳትጨምር 11 ሰዓት ከሩብ ይሆናል።
11 ሰዓት ከሩብ 11 ሰዓትን ከሩብ ወደ ስንት እንከፍለዋለን? አሁን ወደ ሁለት ስንከፍለው ስንት?
5 ሰዓት 30 ደቂቃ ምናምን።
5 ሰዓት ከምናምን ነው። ዞሮ ዞሮ ከምናምን ብላችሁ ያዙ። ፈለው ካነት ሸምሱ ፀሐይቱ ከሆነች ይላል ይኸው ተጊቡ الساعة السادسة እሳቸው ሰዓተ السادسة የሚሉት በእኛ እንግዲህ 12 ሰዓት ማለት ነው። ሰዓተ السادسة ላይ 6 ሰዓት እሳቸው አሁን እንግዲህ ያው ምሳሌ ሰጥተዋል። ሰዓተ السادسة በእነሱ 6 ሰዓት ነው የሚሉት። ምን ብትል ሌላ ብትጠልቅ የኩኑ ንስፉ الليل ንስፉ الليል ስንት ይሆናል ማለት ነው? الحادية عشرة ከሌሊቱ 11 ሰዓት ይሆናል አሉ። ከሌሊቱ 11 ሰዓት ማለት በእነሱ አቆጣጠር 5 ሰዓት ማለት ነው። በእኛ ያው 12 ሰዓት ከሆነ ከ12 ሰዓት እስከ ሊሆን ማለት ነው ወደ እስከ የእንትኑን አላመጡትም አይደል? እሳቸው የሱብሁን ስላላመጡት ትንሽ እሳቸው የሰሩበት እንትን አላሉ። ብቻ 5 ሰዓት አሉ። የኛው ደግሞ ትንሽ ጨማሪ ስላለው እንደዛ ጨምረን ሰርተነዋል። ኸይር ኢዘን ዞሮ ዞሮ ዋናው እንግዲህ ቃዒዳውን መያዝ ነው እንጂ ሂሳቡ ችግር የለውም አይደል እንዴ? ዋናው ፎርሙላው መያዝ ነው እንጂ ሂሳቡን እናንተው እየቀያየራችሁ መስራት፣ ቀኑ በተቀየረ ጊዜ ያው ይቀያየራል፣ ያለውን መስራት። ኢዘን ስለዚህም ላቡደ አን ቱሰሊየ መስገድ ግድ ይልሃል ማለት ነው። ቀብለ ሀዲየቲ 10 ከ5 ሰዓት በፊት ይኸው ከዚህ 5 ሰዓት በፊት መጠናቀቅ አለበት። ምን ዒሻ لأنه لا يجوز تأخير العشاء ኢሻን ማዘግየት አይገባምና አይበቃምና ይላል። አይበቃምና ተአኺሩ አይበቃምና። እሺ ወዴት? ኢላ ንስፍ الليل እስከ ንስፈ الليل ድረስ። حيث إن نصف الليل የሌሊቱ ግማሹ ማን ነው? إن نصف الليل حيث ነውና إن نصف الليل የሌሊቱ ግማሽ آخر وقت العشاء የኢሻኡ ወቅት መጨረሻ ነውና። وهذا ይህ يختلف باختلاف الصيف والشتاء በበጋና والشتاء በክረምት መለየት ሊለያይ ይችላል። ففي الصيف በበጋ يكون الليل قصيرا ሌሊቱ ምንድነው የሚሆነው አሉ በጋ ላይ አጭር ነው። وفي الشتاء ክረምት ላይ ደግሞ يكون طويلا ሌሊቱ ረዥም ነው የሚሆነው። المهم አሳሳቢው ነገር أن تنصف ما بين الغروب وطلوع الفجر በፀሐይ መጥለቂያና በፈጅሩ መውጫ ምን ታደርጋለህ ማለት ነው? ግማሽ ታደርግና ከዛ ትይዛለህ አንተ። በቃ መስአላ አንዲት ጥያቄ፣ ሀሊል አፍደል በላጩ ነውን? ተቅዲሙ ሰላቲ ሶላትን ማስቀደም ነው የሚበልጠው አው ተእኺሩሃ ወይስ ማዘግየቱ የትኛው ነው የሚሻለው እያሉ ነው። አሁን እንግዲህ ሁሉንም ሰዓት ሰዓቱን ተናገርናል እንዴ? ወዲያው መስገዱ ነው የሚሻለው ወይስ ትንሽ ዘግየት አድርጎ ወቅቱ ሳይወጣ ማለት ነው? የትኛው ነው የሚሻለው? አልጀዋቡ መልሱ አልአፍደሉ በላጩ ፊ ጀሚዕ ሰለዋቲ ሁሉም ሰላቶች ላይ በላጩ ምንድነው አሉ? في جميع الصلوات الخمس አምስቱም ሰላቶች ላይ አተቅዲሙ ማስቀደሙ ነው በላጩ። ምን ሲቀር? ኢላ العشاء ዒሻ ሲቀር፣ ኢላ العشاء ዒሻ ሲቀር። فالأفضل በላጭ የሚሆነው فيها ዒሻ ላይ التأخير ተእኺር ነው። ما لم يشق እስካልከበደ ድረስ፣ ما لم يشق እስካልከበደ ድረስ ምንድነው መደረግ ያለበት ማለት ነው? ኢሻ ወደ ኋላ ቢሆን ይሻላል። ቢደሊል አነ ረሱላላህ ሰለላሁ ዐለይሂ ወሰለም ረሱሉ ሰለላሁ ዐለይሂ ወሰለም በማድረጋቸው ማስረጃነት حين تأخر ذات ليلة عن صلاة العشاء إلى آخر وقتها حين تأخر ነብዩ በዘገዩ ጊዜ ذات ليلة አንድ ሌሊት عن صلاة العشاء ከصلاة العشاء إلى آخر وقتها ወደ እስከ መጨረሻ ወቅቷ በዘገዩ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም خرج ወጡ وهو يقول እሳቸው እያሉ لولا أن أشق على أمتي ያው በኡማዬ ላይ እንደው አከብዳለሁ የሚል ፍራቻ ነው እንጂ لأمرتهم أن يصلوها هكذا እንደዚህ አዘግይተው እንዲሰግዷት አደርግ ነበር አሉ። ስለዚህ ሌላ ሰላት ላይ ቶሎ ቶሎ ነው መስገድ ያለበት፣ ኢሻእስ ዘግየት ነው ማለት ያለበት ይላል። እሺ ላኪን ይላል ነገር ግን ለማ ካነ الرجال ወንዶች ስለሆኑ ሙጣሊቢነ ቢሰላት الጀማዓ በሰላት الጀማዓ ሙጣሊብ ስለሆኑ ማለት ሰላት الጀማዓ ስገዱ የተባሉ ስለሆኑ ወንዶች ወካነ الناس ሰዎች ከሆኑ ደግሞ يصلون صلاة العشاء صلاة العشاء የሚሰግዱ ከሆነ في أول وقتها أول الوقت ላይ ገና እንደገባች የሚሰግዱ ከሆነ لدفع المشقة መሸቃን ለመመለስ صار واجبا عليه በዛ ሰው ላይ ማዘግየት ለፈለገው ሰው ማለት ነው ግድ ይልበታል አሁን ቶሎ መስገድ أن يصلي مع الجماعة في أول الوقت ለምን ጀማዓ ማስመለጥ አይቻልምና ሰውየው አሁን ኢሻን ዘግየት አድርጌ ብሰግድ ብሎ ይመኛል ይወዳል። ነገር ግን መስጊድ ሰውን ሁላ ለማስተናገድ እየተሰገደ ያለው ስንት ሰዓት ነው ሊሆን የሚችለው? 2 ሰዓት ከ20 ምናምን ገና 4 ሰዓት ምናምን አይጠበቅም ማለት ነው። 4 ሰዓት ምናምን መጨረሻ አኺሩል ወቅቱ እስከሚመጣ ድረስ አይጠበቅም። ስለዚህ አሁን ይሄ ሰው ቆይ አኺሩል ወቅቱ ነው በላጭ ብሎ እዛ መቀመጥ አለበት እንዴ? አይቻልም፣ ሐራም ነው መቀመጡ። ምን እያመለጠው ስለሆነ? ጀማዓ እያመለጠው ስለሆነ። ግን ደግሞ ሴት ከሆነ ምናምን ይሄ ጀማዓው ደግሞ የማይመለከታቸው ከሆኑ ይመጣል። እሺ ግልጽ ነው አይደል? ይሄ አሁን ወካነ الناس يصلون صلاة العشاء في أول وقتها ሰዎች أول الوقت ላይ የሚሰግዱ ከሆነ لدفع المشقة መሸቃን ለመመለስ صار واجبا عليه በሱ ላይ ግድ ይልበታል أن يصلي مع الجماعة في أول الوقت أول الوقت ላይ ከጀማዓ ጋር መስገድ። بناء على ذلك ከዚህ በመነሳት فإذا كان جماعة في رحلة በሆነ ጉዞ ላይ ጀማዓ ከሆኑ ሰዎቹ ወይም في سفر የሆነ ሰፈር ላይ ማለት ነው። ወቃሉ አሉ ሶስት ናቸው አራት ናቸው ጓደኛሞች ናቸው አብረው እየሄዱ ነው። ወቃሉ ተባባሉ እርስ በራሳቸው أيهما أحسن ወቃሉ ብለው ጠየቁ። ናም أيهما أحسن የትኛው ይሻላል? أن نؤخر صلاة العشاء صلاة العشاء ብናዘገይ ነው أو أن نعجلها ወይስ ብናቻኩላት ብለው ቢጠይቁ እነዚህ አንድ አብረው የሚሄዱት እነዚህ ጓደኛሞች ቁልና እንላቸዋለን ፈትዋ ስንሰጣቸው ምን አልአፍضሉ አተእኺር የሚበልጥላችሁ እናንተ ብታዘገዩት ነው፣ ያው አብረው ስላሉ ጥቂት ስለሆኑ ማለት ነው። ወለው አና አሐደ ሚን الرجال فاتته صلاة العشاء صلاة العشاء አንዱን ቢያመልጠው አንዱን ሰውዬ ቢያመልጠው ثم قال ከዛ በኋላ አለ هل الأفضل أن يصليها الآن ያው ጠየቀን ይሄ ደግሞ የቅድሙን አበቃን በቃ የሰዎቹ ይሄ ደግሞ ያመለጠው ሰው ማለት ነው ጠየቀን። አሁን በሰግዳት ነው የሚሻለው አለ ኢሻ ወቅቱ ላይ ገና አወለል ወቅቱ ጀማዓ ከተሰገደ በኋላ መጥቶ ነው። አሁን በሰግደ ይሻላል አው አን ዩአኺረሃ ኢላ አኺር الوقت ወይስ እስከ አኺር الوقت እኔ ስለምዘገይ ባዘገያት ነው የሚሻለው ብሎ ከጠየቀ ቁልና እንለዋለን አልአፍضል አን ቱአኺረሃ ኢላ አኺር الوقت ምን ስለሌለ አብሮት የሚሰግድ ሰው ስለሌለ ብቻው ሊሰግድ ስለሆነ የሚበልጥለት ወቅት የትኛው ነው? ወደ ኋላ ያለው ነው። ኢሻ ላይ ደግሞ በኋላ ሰግደዋለሁ ብሎ እዛ ፍራሽ ላይ ወጥቶ በዛው እንዳይተኛ፣ በዛው የሚተኛ ከሆነ መጀመሪያ መስገዱ ግድ ይልበታል። በዛው የሚተኛ ከሆነ ለምን ما لا يتم الواجب إلا به فهو واجب። وكذلك النساء ሴቶችም እንደዛው في البيوت ቤት ውስጥ الأفضل በላጭ የሚሆነው لهن ለነሱ أن يؤخرن صلاة العشاء صلاة العشاء ዘግየት ቢያደርጉ ነው إلى آخر وقتها ወደ መጨረሻ ወቅቱ። ይህ እንግዲህ ማዘግየት ለምን ብቻ ነው? ለሶላት العشاء ብቻ ነው። إلا إذا شق عليهن እነሱ ላይ ከከበደ ሲቀር የሚተኙ ከሆነ ምናምን ግን ያው ማዘግየት የለባቸውም። መጀመሪያ ወቅቱ እንደገባ ይስገዱት። لأنه ليس عليهن صلاة جماعة واجبة صلاة الجماعة ዋጅብ የሆነ በእነሱ ላይ የለባቸውምና ምን ቢያደርጉ ነው የሚሻለው ነው የሚለው ቢያዘገዩ የሚችሉ ከሆነ። لو قال قائل አንድ የሚል ሰው ቢለን هل الأفضل أن أصلي مع الجماعة في أول صلاة العشاء أول صلاة العشاء እንግዲህ ገና ወቅቱ ሲገባ ከጀማዓ ጋር ብሰግድ ነው የሚሻለው ወይስ أن أؤخرها إلى آخر الوقت እስከ آخر الوقت ልጠብቅ ብሎ ቢል قلنا እንለዋለን። ከዚህ በፊትም አሳልፌዋለሁ። تصلي مع الجماعة ከጀማዓ ጋር ምን አድርግ ነው ስገድ። لأن صلاة الجماعة واجبة صلاة الجماعة واجب ነው። وتأخير صلاة العشاء إلى آخر وقتها سنة። እቺን ደግሞ صلاة العشاء ማለት ነው እስከ آخر الوقت ማዘግየት ምንድነው? ሱና ነው። ولا معارضة بين الواجب والسنة በዋጅብና በሱና መካከል ደግሞ ግጭት የለም። لأن الواجب أهم ዋጅቡ ምንድነው? ከሁሉም የበለጠ አሳሳቢ ነው። فيجب تقديمه ስለዚህ ማስቀደሙ ምንድነው የሚሆነው ማለት ነው? ግዴታ ነው። ኢዘን ስለዚህም غير صلاة العشاء ከሶላት العشاء ውጭ ያለው الأفضل فيها التقديم ዙሁር ከሆነ ዐስር ከሆነ መግሪብ ከሆነ ሱብሕ ከሆነ الأفضل በላጩ فيها التقديم ወዲያው መስገድ ነው። لكن ነገር ግን لو قال قائل የሚል ሰው ቢለን إن قدمت الصلاة صليت وحدي ቶሎ ብዬ መስገድ ከሆነ ብቻዬን መስገዴ ነው። ለምሳሌ ዙሁር ወቅቱ የገባው 6:25 ነው የሚሆነው። እሱ አሁን ውዱእ አድርጎ ምን ብሎ ቀብልያ ሰግዶ ከገባበት ሰዓት ጀምሮ ማለት ነው 6 ሰዓት ተኩል ሆነ። የሚሰገደው መስጊድ ላይ 7 ሰዓት ሆነ እንደ ድንገት፣ ወይ ደግሞ የሆነ እንደ ግርግር ምናምን ወይ ደግሞ የሆነ ማሰባሰቢያ ይሆናል። አንዳንድ ቦታ ላይ ወደ 8 ሰዓትም ሊሄድ ይችላል። የትኛው ነው የሚሻለኝ አለ። ጠብቂያቸው ከነዚህ ሰዎች ጋር በጀማዓ ብሰግድ ነው የሚሻለው ወይስ ወቅቱ መጀመሪያ ላይ እኔ ብቻዬን ብሰግድ ይሻላል ብሎ ከጠየቀ አሉ መልስ ነው እንግዲህ። ወኢን አኸርቱሃ አለ ካዘገየኋት ሰለይቱ ማል ጀማዓ እያለ ነው ይኸውላችሁ ከጀማዓ ጋር ሰግዳለሁ። لأن هناك جماعة يؤخرون አዘግይተው የሚሰግዱ ጀማዓዎች አሉና فهل أقدم አስቀድሜ ብቻዬን ልስገድ أو أؤخر ወይስ ወደ ኋላ ከነሱ ጋር ዘግየት ብዬ ልስገድ ብሎ ካለ قلنا እንለዋለን أخر ጠብቅና ከነሱ ጋር ወደ ኋላ ስገድ። لأن الجماعة ماذا واجبة ጀማዓ ዋጅብ ነው። والتقديم ማስቀደም አሁን ደግሞ ምንድነው እዚህ ጋር ሱና ነው። ولا تعارض بين الواجب والسنة በዋጅብና በሱና መካከል ተዓሩድ የለም። ተዓሩድ ማለት መገጫጨት የለም ማለት የሚቀደመው ማን ነው? ዋጅቡ ነው። يستثنى من ذلك ከዚህ استثناء የሚደረገው ምንድነው? يستثنى من ذلك የሚለውን የምትመልሱት ተቅዲም ይወደዳል ከሚባለው አባባል በሌላው ጊዜ አራቱ ሰላቶች ላይ ተቅዲም ይወደዳል ብለናል አይደል? ምን ላይ ሱብህ ላይ፣ ዙሁር፣ ዐስር እና መግሪብ ኢሻ ሳይሆን መግሪብ ስንት ነው የጠቀስነው? አራት። እነዚህ አራቱ ላይ ምን ይወደዳል? ወዲያው ወቅቱ እንደገባ ማስቀደም። ከዚህ የሚነጠል አንድ መስአላ አለ። እሱም ምንድነው? አሁን ደግመን የምንነጥለው ማለት ነው። ያው የኢሻው ተነጥሏል መጀመሪያ። يستثنى من ذلك ከዚህ ከአራቱ የምንነጥለው أيضا በድጋሜ صلاة الظهر ነው። إذا اشتد الحر የሱ ሐሩሩ በበረታ ጊዜ ሐሩር ሲበረታ ሰላት ዙሁርም እንደዚሁ ሌላ ነብዩ صلى الله عليه وسلم የተናገሩበት ነገር ስላለ እንነጥለዋለን። لقول النبي صلى الله عليه وسلم ነብዩ صلى الله عليه وسلم ስላሉ إذا اشتد الحر ሐሩ ሲበረታ አሉ በጣም ሐሩር ነው ቃጠሎ ሲበረታ فأبردوا بالصلاة በሰላት በረድ አድርጉ የሚል ሐዲስ አለ። فإن شدة الحر የዛ የሐሩሩ በጣም መጥናትና መክበድ من فيح جهنم ከጀሃነም ፈይሕ ነው ከጀሃነም መፍላት ነው ይላል። ወይም ደግሞ ከጀሃነም ትንፋሽ ነው የሚልም አለ። وقد اختلف العلماء ዑለማዎቹ ተኻልፈዋል። هل الإبراد سنة أو رخصة ይሄ ኢብራድ ሱና ነው ወይስ ሩኽሳ ነው? ሩኽሳ ነው ካል ያው ለማገራት የመጣ ነገር ነው። ሱና ነው ከተባለ ደግሞ በቃ ሸሪዓ ነው ሊፈጸም የሚገባ ሱና ነገር ነው። فمنهم من قال إنه سنة ከዑለሞቹ ሱና ነው ብሎ ያላል። وعلى هذا ከዚህ አንጻር ሱና ነው ከማለት አንጻር ከሄድን فيشرع الإبراد بكل حال በሁሉም ሁኔታ እንግዲህ ኢብራዱ መሽሩዕ ነው የሚሆን። ومنهم من قال إنه رخصة ሩኽሳ ነው ብሎም ያላል። وعلى هذا ከዚህ አንጻር ደግሞ فإذا كان الأرفق بالناس عدم الإبراد አለ ማብረድ ከሆነ ለሰዎች እዝነት ሆኖ ያገኘነው فلا إبراد የኢብራዱን ሰዓት መጠበቅ የለብንም ማለት ነው። ለማብረድ መጠበቅ የለብንም ማለት ነው። وعمل الناس اليوم ሰዎች ዛሬ የሚሰሩበት ስናይ على أنه رخصة እንደ ሩኽሳ ነው ያዩት ይሄንን ነገር አሉ። الناس الآن ሰዎች ዛሬ لا يؤخرون በየትኛውም በጣም በሚያቃጥልበት ቦታ ላይ የዙሁር ሰዓትን ወደ ኋላ ዘግየት አያረጉም። በጣም የሚያቃጥል የሆነ ሀገር ላይ እንደ መካ ያለው እንኳ ሀገር ላይ ኢብራድ አያረጉም። ያው لا يبردون بصلاة الظهر يصلون صلاة الظهر صلاة الظهر ይሰግዳሉ في أول وقتها أول الوقت ላይ صيفا በበጋ وشتاء በክረምትም። وهذا ይህ بناء على أنه رخصة ሩኽሳ ነው ብለው ስላሰቡት ነው። ነብዩ صلى الله عليه وسلم ይህን የተናገሩት ለኛ ምንድነው እንደ ማገራት እንዳይከብደን ሊያገሩልን ፈልገው ነው ብለው ስላሰቡ ማለት ነው። وأن المقصود بالإبراد አብርዱ በሚለው ደግሞ የተፈለገው الرفق بالناس ለሰዎች ርህራሄ ነው ብለው ስላመኑ ነው። والناس الآن يقولون ሰዎች ዛሬ ይላሉ ምን إن الرفق بنا أن نقدم صلاة الظهر ለኛ ከታዘንልንማ ቶሎ ወቅቱ እንደገባ አሰግዱም ብለው ነው ሰዎች የሚሉት። ለምን? لأننا لو أخرناها وجاء الطلاب من مدارسهم እኛ ብናቆያቸው እና وجاء الطلاب ተማሪዎች ቢመጡ من مدارسهم ከየትምህርት ቤቶቻቸው ማለት ነው። وتغدوا እዛ እነሱ እንግዲህ ምሳቸውን በልተው ምናምን ገና ሰላት ምን ሊል ነው ገና ሊጠብቁ ነው። لناموا عن صلاة الظهر ከሰላት الظهر ይተኛሉ። ከምን የተነሳ ማለት ነው? ከሙቀት የተነሳ ሙቀት ያለበት አካባቢ ነው አሁን እየተወራ ያለው። وكذلك الموظفون ሙወዘፎችም እንደዚህ ቅጥር ላይ ያሉ ማለት ነው። በቅጥር የሚሰሩ ሰራተኞችም እንደዚሁ ገና ሰዓቱን ለመጠበቅ ሲሉ ይተኛሉ። አለያ ደግሞ በእኛ ሀገር ከሆነ ደግሞ በኢትዮጵያ ደግሞ ከትምህርት ቤት መጥተው ትምህርት ቤት ይሄዳሉ። የማይሰግዱበት ሁኔታ ነው የሚፈጠረው ማለት ነው። ወይ ደግሞ ሰራተኛው ከመስሪያ ቤት ይመጣና ከእንደገና ደግሞ ወደ መስሪያ ቤት የሚገባበት ሰዓት ይከሰትበታል ማለት ነው። ምን እናል ከተባለ በረድ እናርገው ከተባለ ሙቀቱን። ስለዚህ የትኛው ነው የሚሻለው ማለት ነው? አርፈቅ የሚሆነው ለሰዎች ጠቃሚ የሚሆነው ተቅዲሙ ነው። ተቅዲሙ ማለት በሰዓቱ መስገዱ ማለት ነው። እሺ ለው አብረድና አሉ በረድ ብናደርግ ወደ 8:30 ምናምን ይሰገድ እንደዚህ ቢባል ማለት ነው። በረድ ይበል። ፈጃኡ ሚን ወዛኢፊሂም ከወዛኢፎቻቸው ቢመጡ እና فجاءوا لو أبردنا فجاءوا من وظائفهم ከየስራዎቻቸው ማለት ነው ቢመጡ فتغدوا ያው ይበላሉ። ከዛ ناموا عن صلاة الظهر ከሰላተ ዙሁር ይተኛሉ ነው ስለሚያቀት ማለት إذن ስለዚህም فلتقدم صلاة الظهر حتى يصلوها እንዲሰግዷት ዘንዳ ምንድነው መደረግ ያለበት ማለት ነው? ሰላተ ዙሁር ቀደም መደረግ ነው ያለባት። ثم بعد ذلك ከዛም ከዚህ በኋላ يكون الغداء መብላቱም ይሆናል والنوم እንቅልፉም ይሆናል إلى العصر مثلا እስከ ዐስር ድረስ ማለት ነው። وإذا أريد الإبراد بصلاة الظهر እዛች እናቁም የተያዘ ነው ነገሩ በጣም እንትን አለ። ኸይር እሺ በቃ እዚች ጋር እናቁም። እሱ ሳያው ግለጡኝ ብቻ ነው የሚለው። አላህ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.